ድክመትን ድክመት ብለን ሳጥን ውስጥ ካስቀመጥነው ከዛ ሊወጣ አይችልም። ሳጥኑን እንፍታለት፣ እናርቀው፣ እናስተካክለው፣ የመሻላችን ምክንያት እናርገው።
ከዚህ በፊት መቅደላ ከኛ እኛ ጋር መጥቶ የሚገርም የአእምሮ ምግብ ሰጥቶናል። መቅደላ ከ20 ዓመት በላይ የማስተማር ልምዶች አሉት። በተለያዩ ዩኒቨርሲቲዎች በ marketing በደንብ አድርጎ ያስተምራል። የ marketing ባለሙያ ነው። ስለዚህ ዛሬ ደግሞ የሚገርም የአእምሮ ምግብ ይዞልን መጥቷል። ዝግጁ ናችሁ ወይ? ከፍ ባለ ክብር መቅደላ መኩሪያን ወደዚህ ጋብዙልኝ ባካችሁ።
ድጋሚ ስለመጣው በጣም ደስ ብሎኛል። ዛሬ ላይ በዋናነት ይዤ የመጣሁት ሀሳብ ይሄ marketable skill የምንለው ራሳችንን ልንሸጠው የምንችል ክህሎት እንዴት መገንባት እንችላለን። ከጥቂት ወራት በፊት አንድ ማህበራዊ ድረገጽ ላይ በአንድ ስብሰባ ላይ አንድ የመንግስት መስሪያ ቤት ሰራተኛ የሆነ ስለ ኑሮ መክበድ ሲያወራ ነበርና የሰጠው አስተያየት ትንሽ ልቤን ስለነካኝ ብዙ ሰዎችም ጋር ያቺ መነጋገሪያ ስለነበረች ኑሮ በዚህ ከከበደ በየቤታችሁ እንመጣለን ምትል ምናልባት የተወሰናችሁት የምታስታውሱት ይመስለኛልና ለእኔ በጣም አእምሮዬን የነካ ንግግር ነበር። ሰዎች እስከዚህ ድረስ ሊያስኬድ የሚችል ጉዳት ውስጥ እየገቡ ነው ማለት ነው እና እንዴት አድርገን እሱን ማድረቅ እንችላለን? ያ የመጀመሪያው ነው። ሁለተኛው ባለፉት ጥቂት ዓመታት ውስጥ ኮቪድ ብዙዎቻችንን በየቤታችን ከቶን ነበረ። ቤት ውስጥ ሲከተን አብረን ደግሞ ያየነው ነገር አለ። አንዳንዶቻችን ልጆቻችን የእውነት እንዳደጉ ያወቅነው ያኔ ነው፣ ጊዜ ስለማናሳልፍ። አንዳንዶቻችን ደግሞ ልክ እጃችን ላይ ብዙ ሰዓት ሲኖረን ምን እንደምናደርገው ግራ የገባንም ጊዜ ነበረ። ከሱ ጋር ተያይዞ መጠየቅ የጀመረበት ጊዜ ነው። እንዴት ነው ያለኝን ነገር አብቃቅቼ ነገ ላይ መሻገር የምችለው? ይሄ የብዙዎቻችን ጥያቄ ይመስለኛል። አሁን እንግዲህ ኢኮኖሚው ምን ያህል እየተጎዳ እንደሆነ እያየነው ነው አይደለም? እዚሁ ቁጭ ባልንበት በዓለም በተፈጠሩ የተለያዩ ቀውሶች፣ እኛም ሀገር ባሉ የተለያዩ ቀውሶች የኑሮ ውድነቱ ከምናስበው በላይ እየገፋ ሄዷል። መንገድ ላይ የምናያቸው ልመናዎች እየጠነከሩ፣ መንገድ ላይ የምናያቸው ዝርፊያዎች እየበረቱ፣ አቅም ነበራቸው የምንላቸው ሰዎች እየተቸገሩ ደጅ መውጣት እየጀመሩ ነው። ይሄ በየቤታችን መምጣቱ አይቀርም። እንደዚህ የሚሆን ከሆነ ደግሞ እንዴት አድርገን ልንሻገረው እንችላለን ብሎ ማሰብ ያስፈልጋል። ብዙዎቻችሁ እንግዲህ የራሴን ስራ መስራት እፈልጋለሁ ብላችሁ ልታስቡ ትችላላችሁ። ተቋም ልታቋቁሙ የምትፈልጉ ትኖራላችሁ። ይሄ በጣም ጥሩ ነው። አንዳንዴ ደግሞ ተቋም ማቋቋም ሳንችል ቀርተን ባለንበትስ እንዴት ራሳችንን ማበርታት እንችላለን፣ ማጠንከር እንችላለን የሚለውን ማሰብ ያስፈልጋል። ምክንያቱም ሰው ተቋም የሚባለውን ነገር ከመመስረቱ በፊት ተቋም ጋር ሊያደርስ የሚችል መንደርደሪያ ስለሚያስፈልገው ከዳዊት ድሪምስ ጋር በሚኖራችሁ ቆይታ እነኚህን ነገሮች ነው እየፈተሻችሁ ሄዳችሁት። ይሄንን የምትፈትሹበትን መንገድ ትንሽ መነጽሯን የመጥረጊያ ስራ ነው ዛሬ የምናደርገው ማለት ነው። እንዴት አድርገን እንየው፣ ምን ምን ነገሮችን እናስብ። በእርግጠኝነት ከዳዊት ጋር በነበራችሁ ቆይታ እነኚህን አራት ነገሮች አይታችኋል ብዬ አስባለሁ። እኔ ጋር ያለው አቅም ምንድን ነው? ይሄ strength የምንለው ምንድን ነው? ምንስ ላይ ነው ትንሽ ደከም ያልኩት? በሌሎቹ ቦታዎች ላይ limitation፣ weakness ብለው ነው የሚያስቀምጡት። እኔ limitation ብንለው weakness ቃሉ ራሱ ትንሽ ስንኩል ቃል ስለሆነ እሱን ከምንጠቀም limited ይሆን ነው። እድሉን ስላላገኘን፣ አማራጩን ስላላገኘን፣ ትከሻውን ስላላገኘን፣ የሚደግፈውን ስላላገኘን ነው እንጂ ልንሄድበት እንችላለን የሚለውን ነገር እንድናስብ፣ ከዛ ደግሞ ምን አይነት እድሎች አሉ ገበያው ላይ፣ የምንኖርበት ሀገር ላይ ምን ምን አይነት እድሎች አሉ፣ እነኛን እድሎች እኔ ጋር ካሉት ጋር እንዴት ላስታርቅ እችላለሁ የሚለውን እንድናስብ ነው። አራተኛው ደግሞ threat ኦች ወይም ተግዳሮቶች ደግሞ ብዙ አሉ። ሰሜኑ ጋር ያለው አይነት ጦርነት ብዙ ቤት አንኳኩቷል አይደለም? የብዙ ቤት ኢኮኖሚ በዛው ተናግቷል። ክፉን ያርቅልን፣ ግን ክፉን ያርቅልን ብቻ ብለን ደግሞ መቀመጥ አንችልም። ሊመጣ የሚችልም ነገር እንዳለ ማሰብ ስለሚያስፈልግ እንዴት አድርገን ለሱ መዘጋጀት እንችላለን የሚል ነው። ስለዚህ ከሁሉም አንዷ ነገር ላይ መዘን ነው የዛሬው ቆይታችን የሚሆነው። ያለን አቅም ላይ እንዴት አበርትተን አጎልብተነው ልንሰራበት እንችላለን። ሁላችንም የሆነ ነገር ላይ በጣም ጎበዝ የሆነው ነገር አለ። ያችን ጉብዝናችንን ነገ ላይ የምሸጠው ነገር ለምን አይሆንም? ከስራዬ አቁሜ ሌላ ቦታ መሄድ ላይጠበቅብኝ ይችላል። ያቺ የምሸጣት ነገር ስትጠነክር ነገ ላይ ስራውን ትቀይረዋለች ማለት ነው። አንድ ወዳጄን ታሪክ ልንገራችሁ። የዛሬ 12 ዓመት አካባቢ ሁሌም የማዘወትርበት አንድ ሆቴል አርብ አርብ ሙዚቃ ፕሮግራም አላቸው። የ acoustic ሙዚቃ ነው የሚጫወቱትና እዛ ሙዚቃ ለማቅረብ ነው የሚመጣው። ዋና መደበኛው ስራው የ construction management ነው የተማረው። በ construction ስራ ላይ ነው የሚሰራው። ስለዚህ ቀን ቀን የ construction ስራውን ይሰራል። ልቡ ደግሞ የምትቆፍረው የምትሻው አንድ ነገር ስላለች እሷን ለማየት፣ እሷን ለመፈተሽ፣ እሷን ለማጎልበት እዛች ሙዚቃ ለመጫወት ይመጣል። ይሄ የምላችሁ ልጅ በወቅቱ ሙዚቃ እንደ አንድ ቅንጣት እንደ አንድ አቅሙ ነበረች። እሷ የተወሰነች ሳንቲም ታመጣለት ነበር። በሳምንት ሁለት ሶስት ሙዚቃ ተጫውቶ የተወሰነች ሳንቲም ያገኛል። ብዙውን የሚሰራው ግን የ construction ስራውን ነበረ። ጊዜ ሲሄድ እየበረታ ሲሄድ ሁለቱ ቦታ መቀያየር ጀመሩ። Construction ስራ የ part time ስራው መሆን ጀመረ። ሙዚቃ የዋና ስራው መሆን ጀመረ። ይሄ የምላችሁ ሙዚቀኛ ሁለት ሶስት አልበሞች ያወጣ ሰው ነው። ሳሚዳን ይባላል።
ወደ ላይ ወደ ላይ ወደ ላይ እኔ ወደ ላይ ሆነን አንድ ላይ።
ይህን ያነሳሁት ሁላችሁም እንደ ሳሚ ነገ ተነስታችሁ ሙዚቃ ጀምሩ ለማለት አይደለም። ሁላችሁም ውስጥ ግን እንደዚህ ጊዜ ያፈነው መውጣት ያልቻለ የታመቀ ነገር አለ። እሷን እንዴት ጠረግረግ አድርገን እናውጣት? አንደኛው ነው። ሁለተኛው እሱንስ እናውቀዋለን ወይ? ያንን አቅማችንን፣ ያንን ክህሎታችንን፣ ያንን ጥንካሬያችንን እናውቀዋለን። ለምን ያስፈልጋል? የመጀመሪያው ከብዙ ሰው የሚለየን ስለሆነ ነው። ያቺ ብቃታችን ላይ ከሰራን፣ እሷ አቅማችን ላይ ከሰራን በብዙ ራሳችንን መቀየር ስለሚያስችለን ነው። በተቻለ መጠን ደግሞ ጎበዝ የሆንበት ነገር ላይ በርትተን የምንሰራ ከሆነ ቅልጥፍናችንም በዛው ልክ የተሻለ ነው የሚሆነው። በቀላሉ መስራት እንችላለን፣ አንቸገርም። አይደለም? እሱን ማሰብ ይቻላል። አሁን ሁላችሁም ከራሳችሁ ጋር እንድታስቡ የምፈልገው ኮቪድ 2 ዓመት ጊዜ ፈጅቷል። አሁንም እንደው ሙሉ ለሙሉ አልወጣም አይደለም? ግን በአስገዳጅነት ቢያንስ ከ3 እስከ 5 ወር ብዙ ሰው ቤቱ ተቀምጧል። በዛ በተቀመጣችሁበት ወቅት ምን አደረጋችሁ? ምን አዲስ ነገር ተማራችሁበት? ራሳችሁ ላይ ምን አዲስ ነገር ጨመራችሁበት ነው ወይስ እንደ ዘወትር ቀኑ ውሎ ይነጋ ነበረ? ያቺ በጣም ወሳኟ ነገር ነች። በጣም ብዙ ራሳችሁም ልታዩት የምትችሉ ስልካችሁን ቴሌግራም ስትከፍቱ፣ ፌስቡካችሁን ስትከፍቱ የተወሰኑ ወዳጆቻችሁ ቢዝነስ ጀምረዋል አይደለም? ቤት በመቆየቷ cooking የለመደችው ልጅ ኬክ መስራት ጀምራ ቢዝነስ አድርገዋለች። ይሄ ግን ከየትም አልመጣ። ጊዜ ለራስ ሲሰጥ፣ ራስ ላይ invest ማድረግ ሲመጣ ሲጀመር የሚመጣ ነገር ነው። Strength ወይም አቅም ብለን የምናስበው ሶስት ነገሮች ላይ ይቀመጣል። የመጀመሪያው የተካንበት ነገር ምንድን ነው?
ለጥንካሬያችን ግብአት የሚሆነን እሱ ስለሆነ ምንድነው የተካንበት ነገር? ሁለተኛው እሱ የተካንበትን ነገር ለመደገፍ፣ ለማሻሻል፣ ጥሩ ለማድረግ ምን አይነት እውቀት ገበየንበት? ምናልባት ኬክ የምትሰራዋ ልጅ ዩቲዩብ ሊሆን ይችላል ወይ ሰው ሲሰራ አይታ ሊሆን ይችላል ያንን እውቀት ያጎለበተችው። ግን ምን አድርገን በእውቀት ደገፍነው? ሶስተኛው ያንን በእውቀት የደገፍነውን ነገር ደግሞ በክህሎትስ እንዴት ደገፍነው? ክህሎት ሲሆን ግን መስራት መሰልጠን ይፈልጋልና፣ ስለዚህ ምን አደረግንበት? አሁን ቅድም ወዳልኳችሁ ወደ ሳሚ ስንመለስ ሳሚ የነበረው ክህሎቱ ነበረው። ያ ክህሎት ግን ብቻውን በቂ ስላልሆነ በምን ደገፈው? ትንሽ እውቀት ያስፈልገው ነበረ። የሚሰራው የኮንስትራክሽን ስራ ስለነበረ የኮንስትራክሽን ስራ ደግሞ ለዚህ ብዙም የሚመች ነገር ስላልነበረ ከከተማም ያስወጣው ስለነበረ እውቀቱን ለመደገፍ ያደርግ የነበረው ሙዚቃ ስራ ላይ ያሉ ሰዎች ጋር ጊዜውን ማሳለፍ ነው። አሁን ከዚህ በፊት ጋሽ ሰይድ መጥቶ የተናገረው ነገር እዚህ ላይ ቦታ ይይዛል ማለት ነው። ጊዜያችንን ከስራ ስንወጣ፣ ከትምህርት ቤት ስንወጣ ከምን አይነት ሰዎች ጋር እናሳልፈዋለን? ያንን አቅማችንን ሊደግፉልን የሚችሉ፣ ያንን አቅማችንን ሊኮተኩቱልን ከሚችሉ ሰዎች ጋር እያሳለፍኩት ነው ወይ? ወይስ ያንን አቅሜን ያንን ክህሎቴን ከሚያዳፈን ይህ አንተም አትረባም ከሚለኝ ሰው ጋር ነው የማሳልፈው? ከማን ጋር ነው እያሳለፍነው ያለው? ስለዚህ እሱ በጣም ወሳኝ ነገር ይሆናል። እድሉ ሲገኝ ደግሞ ተጨማሪ ስልጠናዎች መውሰድ ያስፈልጋል። እዚህ ዳዊት ድሪምስ ላይ የቆያችሁ ሰዎች ገንዘብ manage እንዴት መያዝ እንዳለባችሁ፣ እንዴት ማፍራት እንዳለባችሁ፣ ጊዜያችሁን እንዴት በአግባቡ መጠቀም እንዳለባችሁ ተምራችኋል ብዬ አስባለሁ። አንድ ነገር የኛ ጥንካሬ ነው ለማለት ሶስት መሰረታዊ ነገሮች ይፈልጋል ጥንካሬያችን እንዲሆን። የመጀመሪያው ደጋግመን እንጠቀመዋለን ወይ? ድግግሞሽ ከሌለ አንድ ነገር ላይ ያለን ልዕልና፣ አንድ ነገር ላይ ያለን አቅም፣ አንድ ነገር ላይ ያለን ጉብዝና ስለሚደክም ማለት ነው። ኳስ ተጫዋቾችን እንደ ምሳሌ ብናስቀምጥና ሜሲን እና ሮናልዶን ብናስቀምጥ ለዚህ ጥሩ ምሳሌዎች ይመስሉኛል። ሮናልዶ በጣም ፍላጎቱ ያለው እዛ ነገር ላይ ግን ጎበዝ መሆን ስለሚፈልግ በቀን በትንሹ ከ6 እስከ 7 ሰዓት ይሰለጥናል። ብዙውን ሰዓት የሚያሳልፈው ጂም ውስጥ ነው። ለምን? እዛ ነገር ላይ ብቃቱ እንደሆነ ለማሳየት። ስለዚህ አንድ ነገር ደጋግመን እንሰራዋለን ወይ? ይሄንን ከምን ጋር ውሰዱት መሰላችሁ? በጣም ጎበዝ የሆናችሁበትን አንድ ነገር አስቡትና ያንን ነገር ግን ለመጨረሻ ጊዜ የተጠቀማችሁት የዛሬ 5 ዓመት ነው። ዛሬ እዛ ነገር ላይ ጎበዝ ነኝ ብላችሁ ደፍራችሁ መናገር ትችላላችሁ? አትችሉም። አይደለ? ደፍራችሁ መናገር የምትችሉት ትላንት ከትላንት ወዲያ በቅርብ ሰዓት ምን አድርጋችሁበት ከሆነ ነው። ተጠቅማችሁት ራሳችሁን ፈትሻችሁ አይታችሁት ከሆነ ነው። ስለዚህ ሁላችንም ውስጥ ያ ክህሎት አለ። ያንን ክህሎት ግን ምን ማድረግ ያስፈልጋል? መደገፍ ያስፈልጋል። በምን እንደግፈው? ጊዜ እየሰጠ ነው ማለት ነው። ስለዚህ በቀን 30 ደቂቃ ሊሆን ይችላል፣ በቀን 1 ሰዓት ሊሆን ይችላል። ሁለተኛው ያንን ነገርስ በእንዴት ያለ ቅልጥፍናስ ነው የምንሰራው? ቶሎ ቶሎ መስራታችን ብቻ አይደለም፣ ያንን ነገር ለማሻሻል ደግሞ ቅልጥፍና ያስፈልገዋል። አሁን ባለፈው እንደሞከርነው በቀኝ እጃችሁና በግራ እጃችሁ ስትጽፉ አንድ አይነት አይደለም። ሁሌ የምትጽፉበት እጃችሁ ቀልጥፏል አይደለም? ያኛው እጃችሁ አልቀለጠፈም። ስለዚህ ልዩነት አለው ማለት ነው። ስለዚህ አንድ ነገር የኔ አቅም ነው ብለን ለማለት ድግግሞሹ ብቻ ሳይሆን ድግግሞሹን ለማጠንከር በምን አይነት ሁኔታስ እያደረግኩት ነው የሚለው ያስፈልጋል። ሶስተኛው እንፈልገዋለን ወይ? ልብ መሻት ይፈልጋል። የልብ መሻት ከሌለ ብዙ ነገሮች አቅም ቢሆኑም ያ የልብ መሻት ከሌለ ምን ያደርገዋል? ገሸሽ ያደርገዋል። እንደ ልባችን አንሰራውም፣ ከፍቅር አንሰራውም አይደለም። ከልባችን ማንሰራው ከሆነ ደግሞ ውጤቱም ምን ይሆናል ማለት ነው? የተዳከመ ይሆናል። ስለዚህ ሁላችንም ውስጥ እንዲህ የምንፈትሻቸው ክህሎቶች አሉን፣ እንዲህ የምንፈትሻቸው ጉብዝናዎች አሉን።
ራሳችሁን እንድትጠይቁ የምፈልገው ያንን ነገር ደጋግሜ እጠቀመዋለሁ ወይ? ለምሳሌ ስዕል ሊሆን ይችላል፣ ሙዚቃ ሊሆን ይችላል። እዚህ ውስጥ በጣም ብዙ አቅም ያለው ሰው እንዳለ ነው የማውቀው። ድንቅ ነን አይደለም? ድንቅ ከሆንን ድንቅ የሆንበትንም ነገር ማየት መፈተሽ ስለሚያስፈልግ ያ ድንቅነታችን ድንቅ መሆን የሚችለው ስለተቀመጠ አይደለም፣ መንቀሳቀስ ስለቻለ ስለሰራ ነው አይደለም? እንዲሰራ ደግሞ የኛ ፍላጎት ተነሳሽነት ምን ይመስላል የሚለውን ማየት ያስፈልጋል። ስለዚህ ሶስቱን ነገሮች እኒህ አሁን የተካንበት የምንለው ነገር ምንድን ነው? የኛ መካን በአንድ ነገር ላይ ጉብዝናችን መካናችን ከየት ነው ሊመጣ የሚችለው? ከምንም ከምድር ሊመጣ ስለማይችል ማለት ነው። ስለዚህ የመጀመሪያው ስጦታ የምንለው አለ አይደለም? አንዳንድ ሰዎች ለሆነ ነገር ተሰጥተዋል። ወደ ቅድሙ ምሳሌ ብንመጣ ሜሲንና ሮናልዶን ብትወስዷቸው እግር ኳስ ክህሎት ማን የተሰጠ ነው ብላችሁ መናገር ትችላላችሁ በእናንተ አይን። ለእኔ ሜሲ ተሰጥቷል አይደለም? ኳሱ ጋር ሲያደርገው የምታዩት ነገር በቃ ይፈስበታል አይደል? ይዘባነንበታል። እንደውም አንዳንድ ጊዜ ይሄ ከመሰጠት ጋር የመጣ ነው። አንዳንድ ሰዎች ይሄ መሰጠታቸው ከውልደት ጋር የመጣ ብቻ ላይሆን ይችላል። አካባቢያችን በጣም ተጽዕኖ አለው። ያደግንበት አካባቢ፣ ማህበረሰቡ፣ የሚወራው ነገር፣ ስለዛ ነገር የሚኖረንን ስሜት፣ አመለካከት፣ ለዛ ነገር የሚኖረንን ፍቅር በብዙ ምን ያደርገዋል? ይቀይረዋል። ለዛ ነው በጣም ብዙ በኳስ ክህሎታቸው ጥግ ደረሱ የምንላቸው ሰዎች ከላቲን አሜሪካ አካባቢ እናያለን አይደለም? ላቲን አሜሪካ ውስጥ ብቻ ኳስ ስለሚጫወት አይደለም። ስለዚህ የመጀመሪያው ነገር መሰጠት፣ ምንድን ነው የተሰጠን? እንዴት ይህንን መሰጠት እንዴት አድርገን እንተነትነዋለን? በኋላ ላይ እናያለን። ሁለተኛው ለዛ ነገር ፍቅሩ አለን ወይ? መሰጠት አንድ ነገር ነው። የተሰጠንን ነገር ግን ወደነዋል ወይ? እንወደዋለን ወይ? አንዳንድ ሰው እኮ በጣም ከሌላው ሰው የበለጠ በጥሩ የሚሰራውን ነገር አይወደውም። አድርገው ስትሉት ያቅረዋል፣ ያንዘፈዝፈዋል አይደለም? ስለዚህ ፍቅር ከሌለ መሰጠት ብቻውን በቂ አይሆንም ማለት ነው። ስለዚህ መሰጠቱ አንድ ነው። ሁለተኛው ደግሞ ፍቅሩስ አለን ወይ ለዛ ነገር? ሶስተኛው ያንን ፍቅራችንን ለመደገፍ ምን አይነት ስልጠና፣ ምን አይነት ክህሎት፣ ምን አይነት ግንባታ የስብዕና ወይም የራስ ግንባታ ላይ ሰርተናል። የአክስቴ ልጅ ትንሳኤ የሚባል አለ። ትንሳኤ እኛ ልጅ ሆነን የሚስላቸው ስዕሎች አንዳንዴ ያስደነግጡናል። የታሪክ መጽሐፍ በዛን ጊዜ እኛ ልጅ እያለን መጽሐፍ ቤት ውስጥ የሚነበበው የነ ጋሽ ተክለ ጻድቅ መኩሪያ የታሪክ መጽሐፎች ናቸው በብዛት። እዛች ላይ የሚያያቸውን ስዕሎች ድጋሚ ይስላቸዋል። እኛ ልጅ እያለን እነሱ ቤት ግድግዳ ላይ ይለጠፍ የነበረ የእምነት ስዕሎች ትንሳኤ የሳላቸው ስዕሎች ናቸው። ምን ዋለው ተሰጥቷል። ግን ያንን ስጦታውን ደግሞ ምን አድርጎታል? ወዶት ነበር የሚሰራው። ልክ እስከ 10ኛ ክፍል ድረስ በፍቅር ይስል ነበር። 10ኛ ክፍል ላይ የስፖርት ፍቅሩ ማዘንበል ጀመረ። ቴኳንዶ፣ ውሹ መስራት ፈለገ። ያንን ስዕል ክህሎቱን ባስኬት ውስጥ ከተተው። ምን ሆነ? ፍቅሩ አዘነበለ ማለት ነው። አሁን ትንሳኤ ስዕል አይስልም። ጊዜ አልሰጠውም አይደለም? ቅድም ምን ብለናል? ያንን የምንሰራው ነገር perform ለማድረግ በደንብ ለመተግበር ለመቀልጠፍ ምን ማድረግ ስለሚያስፈልግ ጊዜ ስለሚያስፈልግ አላደረገውም። በዚሁ አንጻር ደግሞ ሌላ ምሳሌ ልስጣችሁ። ከቤቴ ምሳሌ የምሰጣችሁ ለምንድን ነው? እናንተም ቤት እንዲህ የምትጠሯቸው ሰዎች እንዳሉ እንድታውቁት ነው፣ ማጣቀሻ እንዲሆናችሁ። የእህቴ ልጅ ናታን ዘመኑ ይባላል። እሱ ደግሞ ፍቅር አይደለም ያለው፣ ተነሳሽነት አለው። ስዕል ራሱን በምን አስተማረ መሰላችሁ? ስጦታው አይደለም፣ ራሱን ለስዕል ባለው ፍቅር ራሱን አስተማረ። ዩቲዩብ ቪዲዮ እያየ ስዕል መሳል ቻለ። የስምንተኛ ክፍል ተማሪ እያለ የሚማርበት ትምህርት ቤት ውስጥ በክህሎት ተወዳድሮ ተሸለመ።
ለእኔ እሱ ጋር መሸለሙ አይደለም የገረመኝ። አንድ አዲስ ዓመት በዓል ላይ ልጆች እንዲህ የሚያዞሯት ስዕል አለች አይደለም? የ13 ዓመት ልጅ ነው እንደዚህ ብዬ የማወራችሁ ልጅ ራሱ ስዕሉን ስሎ ያቺን ስዕል አባዝቶ ለሌሎች ልጆች ሸጠ። የስንት ዓመት ልጅ? የ13 ዓመት ልጅ ምን አድርጎ ፍቅሩን በክህሎት ደገፈው። ስለዚህ አንዳንድ ጊዜ ስላልተሰጠን ብቻ ላይሆን ይችላል። ፍቅሩ ካለን ፍቅራችንን በምን ልንደግፈው እንችላለን? በክህሎት ልናመጣው እንችላለን። አንዳንዴ ከተሰጡት እኩል መገዳደር የሚያስችል፣ ያ ማለት ግን እኩል እንቀለጥፋለን ማለት ላይሆን ይችላል። ያ የተሰጠው ሰው በቀላሉ ያደርገዋል፣ እኛ ተግተን ልናመጣው እንችላለን። የሜሲና የሮናልዶ የሚመጣው እዛ ነው። ሮናልዶ ፍቅሩ አለው፣ ራሱን አትግቶ ይሰራል። ስለዚህ ምን አደረገ? በኳስ ልዕልናውን አገኘ አይደለም? ሜሲ ፍቅሩ አለው፣ ስጦታው አለው። ትንሽ ሰዓት ጣል ካረገባት ችግር የለም። ድሮ ሮናልዲኒዮ የሚባል ተጫዋች ትዝ ይላችሁ ከነበረ ይሄ ነው። ሮናልዲኒዮ ፍቅር አለው፣ ስጦታ አለው። አንዳንድ ጊዜ ከማሰልጠኛ ካምፕም ያፈተልክም ነበረ አይደል? ግን ማፈትለኩ አይደለም፣ ሁለቱ ስላሉት እነሱ ላይ ትንሽ ከሰራ ግን ምን ማድረግ ይችላል? ልዕልና ማምጣት ይችላል። ስለዚህ ሁላችንም ውስጥ የተወሰነ የተሰጠናቸው ነገሮች አሉ። ካሁን በኋላ የምናደርገው ምንድነው? ምንድነው የተሰጠን ብለን መፈተሽ እንጀምራለን ማለት። እሱን ስናይ ቅድም እንዳልኩት በሶስቱ ላይ አይደለ የሚቀመጡት? አንደኛው ስጦታችን፣ ሁለተኛ ያለን ፍቅር፣ ሶስተኛ ያንን ፍቅርና ስጦታችንን የደገፍንበት የክህሎት መንገድ። ይህንን እንዴት እንመዝነው? ፍቅርን እንዴት ነው የምንመዝነው? ወይም ይሄ መሰጠት gift የምንለው የመጀመሪያው እስቲ ሁላችሁም ራሳችሁን የምትጠይቁት ከሌሎች ነገሮች ሁሉ በቀላሉ የምንሰራው አሁን ምንድን ነው? ምንም ድጋፍ አያስፈልገንም ወይም ባይ አያስፈልገንም። በቀላሉ የምንሰራው ነገር አሁንም ሊሆን ይችላል ልጆችም እያለን። በነገራችን ላይ ይህንን ሐሳብ ስናወራ ለራሳችሁ ብቻ እንዳታዳምጡ አደራ። ልጆቻችንንም እያሰብን እናዳምጥ። ምክንያቱም ብዙዎቻችን እኛ ልጅ በነበርንበት የምን ሬዲዮ መጎርጎር ነው፣ ጸጥ ለጥ ብለህ አጥና ተብለን ይሆናል። የምን ስዕል ኳስ ማለት ነው አይደለም። አንዳንድ ጊዜ እንደዛ የተገፉት አቅምና ክህሎቶች ዛሬ ማሸነፊያዎቻችን ይሆኑ ነበረ። ከትምህርት ቤት ስለመጣሁ አስተማሪ ስለሆንኩ ሁሉ ሰው በትምህርት ስርዓት ውስጥ ማለፍ አለበት ብዬ አላምንም። ትምህርት ስርዓቱም ሁላችንንም ሊደግፍ የሚችል መንገድ ይሰጠናልን ብዬ አላምንም። ከራስ ጋር ጊዜ ያስፈልገናል ሁላችን። ስለዚህ ጎበዝ የሆንባቸው ነገሮች ምንድን ናቸው? ልጅ እያላችሁ የተሸለማችኋቸው ነገሮች ነበሩ ወይ? ግጥም አቅርባችሁ ተሸልማችሁ ነበር ወይ? ቲያትር ሰርታችሁ ተሸልማችሁ ነበር ወይ? አይደለም። እኔና ዘላለም የተማርንበት ትምህርት ቤት 8ኛ ክፍል ላይ ወይም የመጨረሻው ዓመት ላይ ስንሆን ቲያትር እንሰራ ነበር። የመጽሐፍ ቅዱስ ቲያትር። በቁመትም በስጋም ብዙ ስላልተመቸው እኔ ጥሩምባ ነፊና እረኛ ነበርኩኝ። እድሉ ነበረ አይደለም። ስዕል ትምህርት ተምራችሁ ስዕል ላይ ጎበዝ ነበራችሁ ወይ? የትምህርት ቤት የጥያቄና መልስ ውድድር ተፈጥሮ እዛ ላይ ተሳትፋችሁ ነበር ወይ? ሽልማቶች ነበሯችሁ ወይ? ምናልባት እነኛ በዛ ጊዜ ቢሆንም የእናንተ ምኖች ነበሩ፣ አቅሞች ነበሩ። ያኔ ገፍታችሁባቸው ቢሆን ኖሮ እኔና ዘላለም የምናውቀው አብሮን እዛ ትምህርት ቤት ውስጥ ድራማ ይሰራ የነበረ፣ አንዳንድ ጊዜ አስተማሪ ሲወጣ ዜና ያነብልን የነበረ ልጅ አሁን ትልቅ የምንለው አንደኛው ሬዲዮ ጣቢያ ላይ ኃላፊ ነው። ይሄ የሆነው ከምንድን ነው? የልጅነት አይደለም። ስለዚህ ምኖች ነበሩ። አንዳንዴ ደግሞ አካባቢያችሁ ያሉ ሰዎች ልክ እንደው እንዳንተ ብችለው የምንባላቸው ነገሮች እኮ አሉ አይደለም። በስም ጠርታችሁ እኔ እኮ ልክ እንደንትና ብሆን የምትሏቸው ነገሮች አሉ። ምናልባት እነኛ ሰዎች የሆነ የተለየ ነገር ስለያዙ ነው። ልክ እንደዛ ደግሞ እናንተ የተባላችኋቸው ነገሮች አሉ። ምንድናቸው እነሱ ነገሮች? እኔ ጋር ምንድነው የተሰጠኝ ስጦታ?
በእነኚህ ጥያቄዎች መሰረት እስቲ አስቧቸው። የመጣላችሁትን ጻፉት። እነኚህ ጥያቄዎች የሚጠቅሙን ከራሳችን ጋር ጊዜ የማሳለፊያ መጠናችን በጣም አናሳ እየሆነ ስለመጣ፣ ባለፈውም ደጋግሜ ያነሳሁት ከሰው ከራሱ ጋር ጊዜ ካላሳለፈ እነኚህን ነገሮች መፈተሻ ጊዜ አይኖረውም። ስለዚህ አንዳንድ ጊዜ የእውነት ከራስ ጋር ስብሰባ ያስፈልገናል። ከራስ ጋር መምከር ያስፈልጋል። በመከረን ከራስ ጋር ባወራን ቁጥር እነኚህን አቅሞቻችንን መፈተሽ እንችላለን። ምናልባት እንደዚህ ቁጭ ብላችሁ ስትጽፉ የተወሰናችሁት ጽሁፍ ላይ ጎበዝ እንደነበራችሁ፣ የተወሰናችሁት ሰዎችን ማማከር ላይ ጎበዝ እንደነበራችሁ፣ የተወሰናችሁት የተበላሸ ነገር መግጠም ላይ ጎበዝ የነበራችሁ፣ አንዳንዶቻችሁ ደግሞ የሆነ ችግር ይኑር ለሰው፣ ለወዳጅ፣ ለቤተሰብ መፍትሄ መሆን የምትችሉ ሰዎች አላችሁ። ይሄ የተሰጣችሁን ምንም ልታደርጉት አትችሉም አይደለም? ይሄንን ስጦታ ተጠቅመንበታል ወይ ነው። ካልተጠቀምንበት ምናልባት እድሉ ዛሬ ሊሆን ይችላል። ይሄንን እንድናስብ የፈለግኩት ለምን መሰላችሁ? አንድ ወቅት ላይ ንግድን ስናስብ፣ ተጨማሪ ገቢን ስናስብ የወረት ስራዎች በጣም ብዙ ስለሆኑ ነው። ተጨማሪ ገቢ በማለት በጣም ብዙ ሰው በቴክኖሎጂ ተጠቅሞ ታክሲ አገልግሎት የሚሰጥ ብዙ አለ አይደለም? ራይድ በሉት ፈረስ በሉት 20 ምናምን ተቋማት አሉ። በእነኚህ ውስጥ ተሳትፎ ብዙዎቹ ይሰራሉ። አሁን አንዳንዶቹን ስጠይቋቸው ታክሲማ ድሮ ነበር መስራት፣ አሁንማ ሰው ሁሉ ታክሲ ጀምሯል አይደለም? እውነት ነው። ምንም ነገር አይጠይቅማ። ግዑዙን ማንቀሳቀስ ነው የሚጠይቀው። ግዑዙ ማንቀሳቀስ ከሆነ ማንም ይሰራዋል። ክህሎት፣ አቅም፣ ስጦታን ተጠቅሞ መስራት ግን የተለየ ይሆናል ማለት ነው። ያቺኑ የታክሲ አገልግሎት የሚሰጠው ሰው ግን ከሌላው የታክሲ አገልግሎት ከሚሰጠው ሰው የተሻለ ሊሆን ይችላል። ሰው መያዝ ይችላል ወይ? ሰው መያዝ የቻለው የተሻለ ማድረግ ይችላል። አሁን ስመጣ አንድ የራይድ የምትሰራ ሴት ነች ይዛኝ የመጣችው። እያወራችኝ ነበረ። ምን አለችኝ? እኔ በቀን ሁለት ስራ ከሰራሁ የሙሉ ቀኔን እሰራለሁ አለችኝ። ሌላው ሰው እየሮጠ አንቺ እንዴት ነው እንደዚህ የምትሰሪው አልኳት። እኔ ሁለት ደንበኞች አፍርቻለሁ አለች። አንደኛው ደንበኛዬ ሰዓት አስተካክለው በዚህ ሰዓት ውሰጂኝ፣ በዚህ ሰዓት አድርሽኝ ይላሉ። ብዙ ሰው ወደማይሄድበት ሰፈር ነው የሚሄዱት። ከኔ ጋር ተስማምተው እኔ ነኝ ይዣቸው የሚሄደው አለች። የቀን ገቢዬን ይሰጡኛል አለች። አሁን ከሌሎቹ በምን ተለየች? የተግባቦት ክህሎቷን ስለተጠቀመች አይደለም። ምናልባት ይቺ ሰው ግንባሯ አላት ማለት ነው፣ ተሰጥታለች ከሰው ጋር ለመነጋገር። ምን ላይ ነው እኔ የተሰጠሁት? ሁለተኛው ፍቅራችንስ የት ጋ ነው? ይሄ ልባችንን ደግሞ መፈተሽ ስለሚያስፈልግ ነው። ሁላችንም ውስጥ የሆነ ፍቅር የሆነ አቅም አለን። ገንዘብ ጉዳዩ ባይሆን፣ ገንዘብ ጭንቃችሁ ባይሆን፣ ስትሰሩ ብትኖሩ የምትፈልጉት ምንድን ነው? ሁላችንም ውስጥ የሆነ ነገር አለ አይደል? ያ ነው ልባችሁ ያለበት ነገር። በጣም በእርግጠኝነት የምነግራችሁ አብዛኛው ሰው የሚሰራው ስራ ወዶት አይደለም፣ አማራጭ ስላጣ ነው የሚሰራው። አብዛኛው ዩኒቨርሲቲ የሚማረው ሰው የሚማረው የትምህርት ዘርፍ ፈልጎት አይደለም፣ ተመድቦ ነው አይደለም። ስለዚህ ፍቅርና ፍላጎት፣ ፍቅርና ምኞት ተራርቀዋል ማለት ነው። ግን አንዳንድ ጊዜ ቁጭ ብለን እንደው ገንዘብ ጉዳዬ ባይሆን፣ ይሄን ያህል በወር ማምጣት ባይኖርብኝ፣ አስቤዛ በኔ ከኔ ባይጠበቅ አይደል፣ የቤት ኪራይ ምናምን ጣጣ ባይኖርብኝ፣ ምንድን ነው ብሰራ ደስ የሚለኝ ነገር? ምናልባት እሱን በደንብ ብናጠነክረው የተሻለ ነገር ሊያመጣ ይችላል። ጋዜጣ መጽሔት ላይ ብዙ የምታውቋቸው ጸሐፊዎች ፍቅራቸው ህይወታቸው የሆነላቸው ሰዎች ናቸው። ምናልባት አንዳንዶቹን ማህበራዊ ድረገጽ ላይ እንደው አንዳንድ ሀሳባቸውን ሲያጋሩ ታዩዋቸዋላችሁ። የሆነ ወቅት ላይ በጣም ትልቅ ጸሐፊ ሆነው የምታዩዋቸው ሰዎች አሉ። ለምሳሌ ፍቅርን አይደል እያነሳን ያለው? አንደኛዋ ወዳጄ ዛሬ ፈቃዷን አልጠየቅኩም፣ እንግዲህ በአደባባይ ፈቃድ እየጠየቅኩ ነው። ህይወት እምሻውን ታውቋታላችሁ። ህይወት እምሻው ማህበራዊ ድረገጽ ላይ በተለይ ፌስቡክ ላይ የህይወት እምሻው ነቆራዎች የሚል ማህበራዊ ሂስ የምትጽፍበት መድረክ ነበረ። የምታያቸውን ነገሮች እዛ ላይ ነው የምትጽፈው። የተሰጣት ነገር አለ። አይታ ያየችውን የምትገልጽበት መንገድ አብረን ነበርን ወይ ብላችሁ እስክትጠይቁ ድረስ ነው ነገሮችን አይታ የምትገልጽበት መንገድ። በዛች በማህበራዊ ድረገጽ ግን እንደ ፍቅር የጀመረችው ልቧን ያሸፈተላት ፍላጎቷ 3 መጽሐፍ ሰጥቷታል። ለአራተኛው እየተንደረደረች ነው። ከየት ነው የመጣው? መፈተሽ አይደለም፣ ፍቅራችን የት ጋር ነው ያለው ብሎ ማየት። እንደ እድሉ ሆኖ የምትሰራው ከ communication ጋር ስለሆነ የተወሰነ ስራዋን ይደግፍላታል። ብዙዎቻችን ከስራችን ጋር የተገናኘም ፍቅር ያለው ነገር ሊኖረን ይችላል። እነሱን መዘን ማውጣት ስለሚያስፈልግ ነው። ሁለተኛው አንዳንድ ጊዜ ስትሰሩት ጊዜ ቆጣሪው ትዝ የማይላችሁ ነገር አለ አይደለም? የሆነ ነገር ላይ ስታሩ ጊዜ ከስርዓቱ ውስጥ ይጠፋል። አንዳንድ ጊዜ ተማሪዎቼ ይወቅሱኛል፣ ላይ የተወሰኑት ተቀምጠዋል። ክፍል ገባና ጥፍት እላለሁ እና አረ ሰዓት ደርሷል መውጫ ተብዬ ነው። አንዳንድ ጊዜ አሞኛል ብዬ ክፍል ገብቼ ያኔ ይሰጋሉ ተማሪዎቼ። በነገራችን ላይ አሞኛል ብዬ ከሆነ ክፍል የገባሁት ይሰጋሉ። ለምን? ክፍል ውስጥ ሳስተምር ህመሜን ስለምረሳው አልወጣም። ስለዚህ አሞኛል ካልኩኝ የዛን ቀን ተዘጋጅቶ ነው የሚገቡት እንዳታቆየን ብሎ ማለት። ይሄ ፍቅራችሁ የት ጋ ነው? የት ጋ ነው ጊዜ ሚዛኑ የሚጠፋው? ሶስተኛው ይሄ እንደ ልማድ እንደ hobby የወሰድነውስ ነገር ምንድን ነው? Hobby ያችን ምንድን ነው? አንዳንድ ሰው hobby ውን የሚያውቀው መቼ መሰላችሁ? CV ሲጽፍ ነው። CV ላይ እንደውም የአንዳንድ ሰው hobby copy paste ነው። ምክንያቱም CV ውን copy እናደርግ የለ የዛን hobby ነው። እዛኛው ጋር walking ካለ walking ነው። እዚህኛው ጋር reading ካለ reading። Menu እንኳን ካላነበበ እንዴት ነው reading hobby ሊሆን የሚችለው አይደል? የእውነት ራሳችንን መጠየቅ፣ ምን ሰዓት ምን አይነት ተግባራትን ስንፈጽም ከልባችን ደስ ብሎ እናደርጋቸዋለን። ጊዜ የምናሳልፈው ምን እያደረግን ነው? እነኛ hobby ዎች ምናልባት ከ hobby ነት ያልፋሉ። ከ hobby ነት ያልፉና እንጀራችሁ ይሆናሉ። ከ hobby ነት ያልፉና እናንተን የሚደግፏችሁ ይሆናሉ ማለት ነው። ሳሚዳን እንደዚህ ትልልቅ መድረክ ጋር ከመምጣቱ በፊት እንደ እኔስ ባገኘሁበት ጊዜ ከባንድ ጋር ከመጫወቱ በፊት ይማርበት የነበረ ትምህርት ቤት ውስጥ ያንጎራጉር ነበረ። Hobby ነበር። ምናልባት የአንዳንዶቻችን ድምፅ ለሻወር ላይሆን ይችላል አይደል? መለየት ጥሩ ነው። ጎበዝ አይደለሁም እዛ ላይ። የአንዳንዶቻችን ድምፅ ያስገመግማል። ስለዚህ እቺን ድምፅህን እስቲ ለሬዲዮ አርጋት የተባለ ሰው ይኖራል አይደል? ብዙ ሬዲዮ ላይ የምታገኟቸው ሰዎች በእንደዛ የመጡ ናቸው። አንዳንዶቹ ድምፃቸው ለሬዲዮ እንዲመች ብለው ፍላጎቱ ስላላቸው በማይሆን ትንባሆ ጉሮሯቸውን ያገነተሩ በጣም ብዙ ሰዎች ስለማቅ ነው። አንዳንዴ የተሰጠው ሰው አለ። በጣም ብዙ ስራዎች እኛ ልባችን ያለበትን መፈተሽ ጋር ከገባን ብዙ ነገር ማግኘት እንችላለን። ይሄንን ስል እድሜ ሚዛን አይደለም። አንዳንድ ሰው እኔ ከዚህ እድሜ በኋላማ ምን አመጣለሁ ሊል ይችላል። እንደሱ ብላችሁ አታስቡ። ምክንያቱም ምንም ነገር ለመጀመር ከዛሬ የተሻለ ጊዜ የለም። ምንም ነገር ራሳችሁ ላይ ለመሞከር ከዛሬ የተሻለ ነገር የለም። ስለዚህ ዛሬ ነው፣ ነገን አናስበው፣ ዛሬ። ስለዚህ እኔ 40ውን አልፍ ያለሁ 50ውን አልፍ ያለሁ የምትሉ ከሆነ 70 አልፎ ከልቡ ጋር የተገናኘ በጣም ብዙ ሰው አለ። እንደነ America Got Talent ያሉ መድረኮች ላይ ስታዩ በጣም ብዙ ሰዎች ከመሸ ከኑሯቸው ከመሸ የህይወታቸው ከሰዓት ላይ መጥተው ብዙ ነገር ያደረጉ ሰዎች ስላሉ፣ ስለዚህ በጊዜ በሰዓት ይሄ ልማዶቻችንን ጥሩ የሆንባቸውን ነገሮች ከማሳደግ ወደ ኋላ እንዳንል ለማለት ነው። ሌላኛው የትኞቹስ ይሄ hobby ብለን የያዝናቸው ስራዎቻችሁ ጋር ሊገናኙላችሁ ይችላሉ። Hobby ነበሩ ግን ከስራ ጋር መገናኘት ይችላሉ። ስለዚህ ልክ እሱን ስታገኙ ምን ይሆናሉ ማለት ነው? ነገ ስራችሁ ላይ ልህቃችሁ የምትገኙባቸው ነገሮች ይሆናሉ ማለት ነው። ስለዚህ እኔ ከራሴ ምሳሌ ብነግራችሁ ለእኔ እንደ ጃንጥላ ህይወቴ ውስጥ የማየው ቀና ብዬ ለብዙ ጥሩ ነገር ምሳሌ የማደርገው አያቴ ነው። አያቴ አጠገብ ነው ብዙ ነገር ተምሬ ያደግኩት። ጨዋታ ይችላል፣ ታሪክ መናገር ይችላል። እና ሁሌ ምን እላለሁ፣ እንደው አፌ እንደሱ ወሬ መናገር ብችልበት። ስለዚህ ይሄ ፍላጎቴ ነው። ያችን ፍላጎት ግን ምን ማድረግ ያስፈልጋል? መደገፍ ያስፈልጋል። ጊዜ መስጠት ያስፈልጋል። እኔ ስለወደድኩት ብቻ ስለማይሆን፣ ስለዚህ እንዴት አድርጌ ላሳድገው? እሱን ለማሳደግ አንደኛው እድሉ ምንድነው? ማስተማር መድረኩን ሰጠኝ አይደለም? ስለዚህ ስታስተምሩ theory ብቻ አታስተምሩ። ስታስተምሩ መጽሐፍ ላይ ያለውን ብቻ አታስተምሩ። ከህይወታችሁ ጋር ማገናኘት አለባችሁ። ከምታዩት ነገር ጋር ማያያዝ አለባችሁ አይደለም? ስለዚህ ድንገት አያቴ የነገረኝ ከዚች ጋር ትያያዛለች። ይሄንን በምን ላሳድገው? Toastmasters የሚባል አንድ መድረክ አለ። ከዳዊት ጋር የተገናኘንበት ትልቅ መድረክ፣ የንግግር ክህሎት፣ የአመራር ብቃትን ማሳደጊያ መድረክ ነው። እዛ ውስጥ ነው ራሴን የፈተሽኩት። በሱ ተቃኘሁ ትንሽ ሻል አልኩኝ። በሱ ተቃኘሁ ትንሽ ሻል አልኩኝ። አሁን በወር የማገኘውን ደሞዝ በሰዓት የማገኘው አንዳንድ ጊዜ በእነኚህ ስራዎች ነው። አንዳንድ መድረኮች ላይ ሄጄ ለ15 ደቂቃ ሊሆን ይችላል የማወራው፣ ለአንድ ሰዓት ሊሆን ይችላል የማወራው። ስለዚህ hobby የነበረው ነገር ቤተሰብ ውስጥ ከመዘዝኩት ነገር ጋር ተያይዞ ትንሽ ራሴ ላይ ስለሰራው እንጀራ ሆኖኛል ማለት ነው። ስለዚህ ሁሌ ማየት ያስፈልጋል። ሁላችሁም ውስጥ ይሄ አለ። ስለዚህ አሁንም እስቲ ምንድነው የትኛውን ስራ ነው በፍቅር የምሰራው ነገር እስቲ ብላችሁ ጠይቁ። ምናልባት እቤት ስታበስሉ ህይወታችሁ ሐሴት ያደርግ ይሆናል። ምናልባት ያቺ ሐሴት ያደረጋችሁባት ነገር ነገ ቢዝነሳችሁ ትሆናለች። ልክ እንደዚህ ያንድ ቅድም ናቲ ያልኳችሁ የሱ አጎት ደግሞ አንደኛው hobby ው ማብሰል ነው። Hobby ማብሰል ሲሆን ደስ አይልም? በተለይ ለወንድ በጣም ብዙ ሴቶች ተረጋጉ። አሁን አቀማመጣቸው ሁሉ ተቀይሮ አሁን ይሄ ልጅ የራሱ ፒዛ ቤት ከፍቷል። Hobby ወደ ምን ተቀየረ? ወደ ቢዝነስ ተቀየረ። የተማረው computer science ነው። በ computer science ኡም ሌላ ቢዝነስ ይሰራበታል። ግን hobby ውን ምን ማድረግ ችሏል? መቀየር ችሏል። ሁላችሁም ውስጥ hobby ያችሁ ነገ ኪሳችሁ ውስጥ ትንሽ ገንዘብ ጣል የሚያደርግ ነገር ሊሆን ይችላል። ነገ ላይ እናንተ ምሳሌ የምትሆኑባቸው ነገሮች ሊመጡ ይችላል። ስለዚህ ምንድነው ልቤ እንደው የሚንገበገብለት በፍቅር ብላችሁ እስቲ ራሳችሁን ጠይቁ። የተሰጠን የምንላቸውን ነገሮች አየን። ከዛ ለዛ ነገር ስላለን ፍቅር ወይም passion የሚያንገበግበን የለም፣ ጠዋት የሚቀሰቅሰን፣ ማታ ሲመሽ የማይታወቀን፣ ከሰው ጋር ቁጭ ብለን እንኳን እሱን እየሰራን ጊዜው ሲጠፋ የማይታወቀን ያ ፍቅራችን የሚገልጽበት ነገር ነው ማለት ነው። ሶስተኛው ክህሎቶች መፈተሽ ነው። ክህሎቶች ከስልጠና ጋር የተገናኙ ሊሆኑ ይችላሉ። ጊዜ ሰጥተን አንብበንበት ከእውቀት ጋር የተገናኙ ሊሆኑ ይችላል። ምን አይነት ክህሎቶች አሉን? አንደኛው ክህሎታችን ምናልባት ለጥንካሬያችን ምክንያት ሊሆን ይችላል። ብዙዎቻችን እዚህ ጋር ልንገናኝ እንችላለን። የተማርነው የትምህርት ዘርፍ ላይ ወይም ጊዜያችንን ያሳለፍነው የትምህርት ስርዓት ላይ ጠንክረን በመቆየታችን አሁን ጥንካሬያችን ሆኗል። ደሞዝ የሚከፍለን ይሄ ነው አይደለም? አንዳንድ ጊዜ ይሄ ብቻ ሲሆን ነው ችግር ያመጣው። ፍቅር ከሌለው ይሄ ብቻ ችግር ስለሚያመጣ፣ ስለዚህ ምንድን ነው የተማርኩት ለየትኛው ስጦታዬ ለየትኛው ፍቅሬ ግብአት ሊሆነኝ ይችላል ብሎ ማሰብ ያስፈልጋል። ሁለተኛው ስታድጉ አሁን ባላችሁት ህይወት ውስጥ ምን ምን አይነት የስራ ዘርፎች እያወቃችሁ ነው ያደጋችሁት ወይም የምትኖሩት? ይህንን ስል በጣም የኛ ታናናሾች እድለኞች ናቸው ብዬ አስባለሁ። የስራ ዘርፍ እንደሆነ የማናቃቸውን እነሱ አውቀው ያድጋሉ። እኔ elementary ተማሪ በነበርኩበት፣ high school ተማሪ በነበርኩበት ጊዜ የስራ ዘርፍ ተብሎ ይጠቀሱ የነበሩ በጣም ጥቂት ናቸው። ዶክተር፣ ኢንጂነር፣ ፓይለት፣ ወታደር፣ አስተማሪ ማለት ብዙ አናቅም። አሁን የዘንድሮ ልጆች ብትጠይቋቸው psychiatrist ያውቃሉ። እኔ psychiatrist ያወቅኩት ኮሌጅ ከገባው በኋላ ነው። ምን አስዋሸኝ? አላቅም ነበር። ምግብ ይሁን ሰው ይሁን አላቅም ነበር። ምንም የሚያገናኘኝ ነገር ስላልነበረ ነው። መረጃ የለማ። አሁን ያለው ትውልድ መረጃ አለው። ስለዚህ ምን ምን አይነት የስራ ዘርፎች አሉ ማወቅ ምን ያደርጋል? ክህሎታችንን፣ ፍላጎታችንን፣ ፍቅራችንን ስለሚያስተሳስርልን። በአሁን ሰዓት እዚህ ውስጥ ያላችሁት ልትኖሩ ትችላላችሁ። የተቋማትን social media manage የሚያደርጉ ሰዎች አሉ። አሁን የዳዊትን manage የሚያደርጉ ልጆች እንዳሉ አውቃለሁ። በእኛ ዘመን ይሄ የስራ ዘርፍ የለም። ምክንያቱም social media የሚባል ነገር አልነበር። አሁን ሲኖር አብሮት የሚመጣ እውቀት አለ አይደለ? ስለዚህ ብዙ ሰዓት social media ላይ የሚያሳልፈው ሰውዬ እሱ ላይ ጎበዝ በሆነ ቁጥር እነኚህን ነገሮች ማስተካከል ይችላል ማለት ነው። አያችሁ? ስለዚህ ምን ነገሮች እያወቅን ያደግነው? ይሄንን ባወቅን ቁጥር መሞከር እንጀምራለን። ራሳችንን መፈተሽ እንችላለን። ለካ እኮ ይሄ ስራ መሆን ይችላል ማለት እንችላለን። ሰው ሁሉ ጎበዝ ነህ ስላለ ብቻ መሆን የለበት። ያ ጉብዝናችን መፈተሽ ስለሚያስፈልገው አይደለ? ለኛ ግብአት የሚሰጡን አስተያየት የሚሰጡን ሰዎች የእውነት አስተያየት የሚሰጡን ሰዎች እንዲሆኑ ያስፈልጋል። ለዛ ነው አካባቢያችሁ ምን አይነት ሰዎች ታደርጋላችሁ? የሚያጨበጭቡላችሁ ሰዎች ብቻ ካሉ ችግር ነው። ምክንያቱም ያ ጭብጨባ መደንቆርንም ይዞ ስለሚያመጣ ከዛ መዝፈን የሌለበት ሰው ይዘፍንና የብዙ ሰው ጆሮ ላይ አደጋ ያመጣል። መሳል የሌለበት ሰው ስዕል ይስልና የብዙ ጨርቅ ዋጋ ያበላሻል። ስለዚህ መለየት ያስፈልጋል። ስለዚህ ያንን ነገር ስናደርገው ሰው ስላለን ብቻ ሳይሆን ውስጣችንስ connected ነው ወይ፣ ተግባብተናል ወይ፣ ይሄን ማወቅ ያስፈልጋል። ሶስተኛው በጣም ከልቤ ጎሎናል ብዬ የማስበው mentor የሚያደርጉን ሰዎችስ አሉ ወይ፣ ነበሩስ ወይ፣ እቺ ነገር ላይ እስቲ በርታባት የሚሉ ሰው ነበረን ወይ፣ እኛስ የምንላቸው ሰዎች አሉን ወይ? ይሄ በጣም በጣም አስፈላጊ ነገር ነው። ቢያንስ እኛ ባይኖረን የእኛ ልጆች ሊያጡት አይገባም። ቢያንስ የምናስተምራቸው ባይኖረን የእኛን ስህተት ግን መድገም እንደሌለባቸው መንገር እንችላለን። ስለዚህ ሁላችንም የምንሰጠው ነገር እንዳለን ማሰብ ያስፈልጋል። ስለዚህ mentor ኦች ነበሩ ነው? ምን እያደረጉን ነበር? ያግዙን ነበር ወይ? አካባቢያችን ብዙ ሰው በቤተሰብ ዶክተር ይሆናል። አባቱ ዶክተር ነው። ስለዚህ የሚያውቀው mentor እሱ ስለሆነ ዶክተር ይሆናል። አባቱ ኢንጂነር ነው፣ ኢንጂነር ይሆናል አይደለም? ስለዚህ ይሄ reference ቅድም ያልነው የምናውቀው ነገር በጠበበ ቁጥር በዛ ውስጥ ነው የምንቀረው። ስለዚህ ያችን የምናውቀውን ነገር ማስፋት ያስፈልጋል። እናንተም አካባቢያችሁን ስትቀይሩ ለእናንተ ብቻ አይደለም፣ ለታናናሾቻችሁ፣ ለልጆቻችሁ ተጽዕኖ ስለሚኖረው ከእናንተ ጋር ሁሌ የሚመጣው ተመሳሳይ ሰው ከሆነ የልጆቻችሁም ዓለም በእነኚህ ሰዎች ውስጥ ታጥራ ትቀራለች ማለት ነው። እናንተ ጋር የሚመጡት ሰዎች የሰፋ እውቀት ያላቸው፣ የተለያየ ሙያ ላይ ያሉ ሰዎች፣ የተለያዩ ስራ ላይ ያሉ ሰዎች በሆኑ ቁጥር ልጆቻችንም ምን ይሆናሉ? ይህንንም መሆን ይቻላል፣ ይሄም ማድረግ ይቻላል ብለው እንዲያስቡ እድሉን ይሰጣል። ስለዚህ mentorship በጣም ወሳኝ ነገር ነው። ከዛው ጋር አያይዘን ጊዜ ሰተንስ የሰለጠንነው ነገር አለ ወይ? አይደለም? ትምህርትን ትምህርት ቤት ብቻ ቆልፈን አናስቀምጠው። ትምህርት የትም አለ። አሁን ከመምጣቴ በፊት እዚች ጠርዝ ጋር ኃይሌ ከሚባል ልጅ ጋር ነበር ጫማዬን ሳስጠርግ ሳወራ የነበረው። ኃይሌ ያልሄድኩበት የስራ ዓለም የለም አለ። ምናልባት ነገ ተነገ ወዲያ ስትወጡ የሚገርም ሰው ነው። ስለዚህ ቁጭ ብላችሁ ስታወሩ ነው እነኚህ ሰዎች ልታገኟቸው የምትችሉት። ትምህርት ቤት ናቸው። አንዳንድ ሰዎች በቁም ትምህርት ቤቶች ናቸው። አንዳንድ ሰዎች መጽሐፍ ሆነው አልወጡም እንጂ 6 7 መጽሐፍ የሚሆኑ ሰዎች አሉ። ጊዜ ስጧቸው። ሩቅ አትሂዱ፣ ከቤት ጀምሩ። አጎት፣ አክስት፣ እናት፣ አባት፣ ታላቅ ወንድም የሚነግሯችሁ ነገር አለ። ምን ይሰጧችኋል? ጊዜ ይሰጧችኋል። ልክ እንደዚሁ ደግሞ ጊዜ ስለ ራሳችሁ ስጡ። ማህበራዊ ድረገጽ መጠቀም ሙሉ ለሙሉ መጠቀም መጥፎ ነው ባልልም አጠቃቀማችንን ካስተካከልነው ግን ብዙ ነገር እናገኛለን አይደለም? ዩቲዩብ ላይ በጣም ብዙ ትምህርቶች ልታገኙ ትችላላችሁ። እንደነ Coursera ያሉ መድረኮች አሉ። በጣም ዓለም ላይ ትልልቅ የምንላቸው ዩኒቨርሲቲዎች በነፃ ስልጠና ይሰጣሉ። አምስት ስድስት ኮርሶቻቸውን በነፃ እዛ ላይ ያደርጋሉ። ሰው ምን እንዲያደርግ? ከዛ ተምሮ ራሱን እንዲያበለጽግ። እናንተ ጎበዝ መሆን የፈለጋችሁት ምንድን ነው? ስፌት ከሆነ ስፌት ላይ የሆነ ሰው YouTube ቪዲዮ አለው። በእርግጠኝነት ነው የምነግራችሁ። ትንሽ ከፈታ አድርጎ ጊዜ ሰጥቶ ማየት ነው። ብዙ ሰው ትምህርት ቤት ያልተማርናቸውን ክህሎቶቹን ያዳበረው፣ ያጠነከረው፣ ያጎበዘው ጊዜ ስለሰጠን። ኢዩኤል ማሞ ምለው በጣም የቅርብ ወዳጄ ያለ ኢዩኤል ቅድስት ማርያም ዩኒቨርሲቲ ነው የምንተዋወቀው። እዛው ተማሪ ነበረ። ከዛ ውጤቱ ጥሩ ስለነበረ የኮምፒውተር maintenance ክፍል ውስጥ ኮምፒውተር ጥገና ነው የሚሰራው። አንድ ወቅት ህይወቱ ተቀየረ። በምን? አንድ ጥሩ ስልክ እጁ ላይ ገባ። ከዛ ያቺን ስልክ ይዞ ብቻ angle እያስተካከለ ፎቶ ማንሳት ጀመረ። ከዛ እንዴት የተሻለ ፎቶ ማንሳት እችላለሁ ብሎ YouTube ላይ ቪዲዮ መከታተል ጀመረ። የተወሰኑ ስልጠናዎች መውሰድ ጀመረ። ያቺ ስልክ ከፍ ያለች ካሜራ ስትሆን፣ ያቺ ከፍ ያለች ካሜራ 4K ካሜራ ስትሆን፣ አሁን ኢዩኤል በጣም ጥሩ photographer ከተማ ውስጥ ካሉት መካከል ነው። ትልልቅ ሰርጎች፣ ትልልቅ ድግሶች ላይ የሚሄድ ልጅ ነው። ከየት ጀመረ? ትንሿን እውቀት መደገፍ፣ ፍላጎትን በእውቀት መደገፍ። ሁላችንም ውስጥ እድል ስላለ ነው ይሄንን ብላችሁ የግድ መርቀቅ አይጠበቅብንም። እምናቃትን ግን እናሻሽላት። ከራስ ጋር ጊዜ ስንሰጥ ስንፈትሸው የት ጋር ልቤ እንዳለ ማየት ያስፈልጋል። ለነገሮች በቀላሉ የማደርገው ውሳኔ ትግበራዬ ምንድን ነው? ይሄ የት ጋር ጥሩ እንደሆንኩም ያሳየኛል። ምንድን ነው የሚመጣልኝ? ሀሳብ ሲመጣልኝ ሀሳቤን በምንድን ነው የምገልጸው? በጽሁፍ ነው የምገልጸው? በንግግር ነው የምገልጸው? ለሰው ነው የማስረዳው? ሄጄ ነው የምተገብረው? የት ጋር ጎበዝ እንደሆንኩ ይነግረኛል። የትኛው ጋር ነው ያለሁት? ቤት ውስጥ የሆነ ነገር ሲበላሽ ሰው ጠርቼ ጠግኑ ነው የምለው፣ ሄጄ ራሴ ተፍ ተፍ እላለሁ። ምናልባት ያቺ ቧንቧ በማስተካከል የጀመርኳት ነገ ላይ ስራ ትሆናለች አይደለም? ከየት እንደምንጀምረው አናውቅም፣ ግን ሁሌ መጠየቅ ያስፈልጋል። የልባችን ረሃብ የት ጋ ነው ያለው? ረሃቡን ማዳመጥ። አሁንም ደጋግሜ የምለው ጊዜ ለራስ መስጠት በጣም በጣም ወሳኝ ነገር ነው። የት ጋ ነን ብለን ራሳችንን ካልፈተሽነው ህይወት ድግግሞሽ ይሆናል። ብዙ አንድ አይነት ቀን ነው የምንኖረው። ብዙ ዓመት አንኖርም። ብዙ ግን አንድ አይነት ቀን ኖረናል። ያንም መለየት የምንችለው ምን ስናደርግ ነው? የእኛን ፍላጎት ስንጨምርበት፣ ፍቅር ስንጨምርበት አይደለም የተሻለ ማድረግ እንችላለን። ነገሮችን ለመማርስ ያለኝ ክፍተት እንዴት ነው? ፈጣን ተማሪ ነኝ ወይ? አይደለም ያችን የማያትን ነገር ቶሎ መማር ከሆነ ፍላጎቴ ወዴት እንዳለ ያስታውቃል ማለት ነው። ፍላጎታችንን ያስፈትሽላል። አንዳንድ ነገሮች ላይ ቶሎ ፈጥነን እንጎብዘን እንማርበታለን። አንዳንድ ነገሮች ላይ ለግመን ጊዜ ወስደን አይገፋልንም አይደል? የት ጋ ነው ጉብዝናችን? ያችን መለየት ስትችሉ ሁላችሁም ውስጥ ያለችውን የእውቀት መዳበሪያ መንገድ ታገኟታላችሁ። እውቀትን ሁሌ ስታስቡ ቅድም እንዳልኳችሁ እውቀትን ትምህርት ቤት ብቻ አትሹት። ከትምህርት ቤት ውጪ በጣም ብዙ ትምህርት ቤቶች ስላሉ ሰው ትምህርት ቤት ነው። አካባቢ ትምህርት ቤት ነው። ውሎ ትምህርት ቤት ነው። ማዳመጥ ከብዙ መጽሐፍ የበለጠ እድል ይሰጣችኋል። ሰዎችን ስታዳምጧቸው፣ እድል ስትሰጧቸው፣ ከነሱ የምትወስዷቸው የተሻሉ ነገሮች ስለሚኖሩ እነኛ ነገሮች ለእናንተ የተሻለ መሆን ብቻ አይደለም፣ ነገ ነገ ተነገ ወዲያችሁን ማድረቂያ ስለሚሆኑ ነው። ከዛ ደግሞ የልብ ፍስሐ satisfaction የምንለው ፍስሐውን ማግኘት አይደለም። እነኚህ ሲሆኑ ከልባችሁ ታደርጉታላችሁ። ደስ ብሏችሁ ነው የምታደርጉት። ሁሌ አይጎልባችሁም ማለት ነው። ይህንን ስንል ትክክለኛዋን ነጥብ እናገኛታለን። እቺ sweet spot የምንላት sweet spot ፍቅር፣ አቅም፣ ስጦታ የሚገጥሙበት ቦታ ነው። ስለዚህ የምንወደው በቀላሉ የምንሰራው ነገር ይሆንና ለዛ ነገር ግን ብዙ ገንዘብ አናገኝበትም። ስለዚህ መዳከር ነው ብዙ ጊዜ የሚሆነው። አያዘልቀንም። እንወደዋለን አይደለም፣ በቀላሉ እንሰራዋለን። ግን ምን እያደረገ አይደለም፣ ካላዳበርኩት ካላተገበርኩት ምን አይመጣም፣ በቂ ገንዘብ አያመጣም። ስለዚህ አይዘልቅም ማለት ነው። ስለዚህ የተወሰነ ሰዓት እንደ ወረት እናደርገውና ጥለነው እንሄዳለን። ስለዚህ ወረት እንዳይሆን ጎበዝ የሆንበት ላይ፣ ጥሩ የሆንበት ላይ ምን እናርግበት? ትንሽ ክህሎት እንጨምርበት፣ ያሻሽለናል ማለት ነው። አንዳንድ ጊዜ ደግሞ የምንወደው ከዛ ግን ገንዘብ የሚከፍለውም እሱ ሊሆን ይችላል። እንወደዋለን፣ በቂ ገንዘብም ያመጣል። ለኛ ግን ተራራ ነው ያ ነገር። ተራራ ከሆነ ምን ይሆናል ማለት ነው? ከፍቅራችን ጋር ይሄ የማያዘልቅ ፍቅር ይሆንብናል። እንወደዋለን እኮ፣ ጥሩ ማግኘት እንደምንችል እናውቀዋለን፣ ግን ምን አይሰጠንም፣ በቀላሉ ልንሰራው አንችልም፣ እንቸገራለን። ያንን ለመፍታት ምን ያስፈልገናል? ስልጠናዎች የሚያስፈልጉት። ልክ እንደዛ እንደ ሮናልዶ ብንወስደው ይወደዋል፣ የሚከፍል ስራ ነው አይደለም? በቀላሉ ሊያደርገው ግን ካልቻለ ምን ይሆናል ማለት ነው? Miserable ይሆናል አይደለም? ስለዚህ ስልጠና የሚያስፈልገን፣ ራስ ላይ መገንባት የሚያስፈልገን፣ እንደዚህ አይነት ቦታዎችን ማዘውተር የሚያስፈልገው ለዛ ነው። የዳዊት ድሪምስ አይነት ለዚች ሀገር መቶዎች ሺዎች ነው የሚያስፈልጉን። ሁሉም ራሱን የሚፈትሽበት ቦታ ስለሚያስፈልገው የግድ ዳዊት መሆን የለበትም። እንደ ዳዊት ከዳዊትም የበለጡ በጣም ብዙ ሰዎች ያስፈልጉናል ለዚች ሀገር። ያንን ካላደረግን፣ በትምህርት ቤት ሳጥን ውስጥ ከተቀመጥን፣ ባለችን ዲግሪ ታጥረን ከተቀመጥን፣ ዲግሪያችን በኋላ ላይ የሚጠቅመን ለቀብር ስነ ስርዓት ብቻ ነው። ዋጋ አይኖረውም። ምክንያቱም ሁሉም ሰው የሚኖረው ነገር ይሆናል። መጠራትም ያቆማል ማለት። ስለዚህ በተቻለ መጠን ምን እናደርገው? እንተግብረው። ስለዚህ ጥሩ የሚከፍለው፣ እኛ በቀላሉ የምንሰራው፣ ፍቅሩ ያለን ነገር ከሆነ የኛ የልዕልናችን ቦታ እሷ ትሆናለች ማለት ነው። ልዕልናዋን ግን የምናገኘው አቅማችን ስናረጋት ነው አይደለም? ስንሰለጥንበት፣ ፍቅር ሲኖረን፣ ለዛ ነገር ራሳችንን ማሻሻያ መድረኮች ስናደርገው። የተካንባቸው ነገሮች ላይ እንስራ ስል ክፍተት ያለን ደከም ያልንባቸውን ነገሮች እንተዋቸው ማለት ደግሞ አይደል። እነሱም ላይ የተወሰነ ነገር መስራት ያስፈልጋል። የመጀመሪያ መለየት፣ የትኛው ላይ ነው ድክመቴ፣ የትኛው ላይ ነው ትንሽ ሰነፍ ያልኩት? እነሱን ከለያችሁ ከዛ በኋላ ያቺ የሰነፋችኋትን ነገር እናንተ ልትቀይሩት የማትችሉት ከሆነ እገዛ ጠይቁ፣ መሻሻል እንድትችሉ። እኔ አሁን በጣም ብዙ መጽሐፎች በቅርብ ጊዜ ሲወጡ ታያላችሁ። እዚህ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ። አንዳንድ ሰዎች ምን ሰዓት ጊዜ አግኝተው ነው መጽሐፍ መጻፍ የጀመሩት ብላችሁ ትጠይቃላችሁ። የሆነ ሰው ክህሎቱን ገንዘብ አድርጎት ከነኚህ ጸሐፊዎች ጋር ይገናኛል። አሁን በዓለም ላይ በጣም ትልቁ ሐሳብ shadow writers የሚባሉ አሉ። ከጀርባ ሆነው የሚጽፉ ማለት ነው። የሐሳቡ ባለቤት ሌላ ነው። ሐሳቡን የኖረው ሌላ ሰው ነው። የዛን ሰው ሐሳብ ቀምረው አስተካክለው መጽሐፍ አድርገው ያወጣሉ። ከዛ ሰው ጋር በመሆን በመተባበር። ያ ሰው ጊዜ የለውም፣ ወይም ጊዜ ቢኖረው እንደነሱ አድርጎ ሊጽፈው አይችልም። በጣም ብዙ መጽሐፎች autobiography ብለን የምናስባቸው ብዙ መጽሐፎች የወጡት በዚህ መንገድ ነው። Shadow writers ናቸው። በሰዓት፣ በገጽ፣ በቃላት የሚያስከፍሉ አሉ። በቃል እንግዲህ የ350 የ400 ገጽ መጽሐፍን በቃል የሚከፈለው ሰው ካለ ምን ያህል ሊያገኝ እንደሚችል አስቡት። አያችሁ፣ ምንድን ነው እነኚህ ሰዎች ያደረጉት? ክህሎታቸውን፣ ጥንካሬያቸውን፣ ስጦታቸውን መመንዘር ቻሉ። ግን ለመመንዘር ባንዴ መቆለል አይደለም፣ መለማመድ ያስፈልጋል። ራስን ኃይሌ ገብረስላሴ ባንዴ ይህንን ሁሉ ሩጫ ሊሮጠው አይችልም አይደለም። እለት ተዕለት ተግቶበታል፣ እለት ተዕለት ሮጦበታል። ያ አይነት ትጋት እኛም ውስጥ ሊኖር ይገባል። ያ ከሌለ ልዕልናው አይኖርም። ያ ከሌለ ልህቀቱ ስለማይኖር በአገራችን የምንጠቅሳቸው ሙዚቀኞች እኮ አንድ ወቅት የአንደኛው ዘፋኝ ከጀርባ አጃቢ የነበሩ ናቸው አይደለም? ቴዲ አፍሮ እኮ ከጀርባ እኮ ሲያጅብ ትልልቅ መድረኮች ላይ አይተነው አናውቅም? አስቴር ስትዘፍን ከጀርባ ያጅብ ነበር እኮ። ከጀርባ ስላጀበ ግን የጀርባ ሰው ሆኖ ግን አልቀረም። መውጣት ያለበት ሰዓት ላይ ይወጣል። ምን ሆነ?
ክህሎቱን አጠነከረው፣ አጎለበተው፣ ከዛ ፊት ለፊት መውጣት ቻለ። ሁላችንም ውስጥ እንደዛ አይነት ነገሮች አሉ። እነሱን እንለይ፣ system create እናደርግ። አይደለም በግድ አይደለም፣ የተሻለ መንገድ ሰዎች ሊያውቁ ይችላል። እንዴት ላድርገው ብሎ ማማከር የተሻለ ይሆናል። እኔ ያልኖርኩበትን የኖሩ ብዙ ሰዎች ሊኖሩ ይችላሉ። እናንተ የምታልሙትን ለብዙ ሰዎች ትላንትናቸው የሆነ ሰዎች አሉ። እንዴት ነው እናንተ ያደረጋችሁት? ምን ላድርግ? ዌይን ዳየር የሚባል አንድ ሰው አለ። በጣም የምወደው አንድ ንግግር አላችሁ። ምን ይላል? ምንም ቢፈጠር መቼም ለማስተማር ትንሽ ልትሆኑ አትችሉ። መቼም ለመማር ትልቅ ልትሆኑ አትችሉ። ሁሉም ሰው መድረኩ ሊለያይ ይችላል፣ መንገዱ ሊለያይ ይችላል። የሚማረው ነገር አለው፣ የሚያስተምረውም ነገር አለው። ስለዚህ የተሻለ ነገሮችን ሊሰጡን የሚችሉ ሰዎች አካባቢያችን ይኑሩ። አራተኛው እነኚህን ድክመቶች ያልናቸውን ከጊዜ ወደ ጊዜ ቀስ እያልን ምን እናደርጋቸው? እያጠፋናቸው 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 እንሂድ። ጊዜ manage ማድረግ ሊሆን ይችላል ችግራችን። ከአንድ ቀን ነው የሚጀምረው፣ ከዛሬ ነው የሚጀምረው። ዛሬ ላይ ካስተካከሉ፣ ነገ ላይ እሷን ካስተካከሉ፣ ተነገ ወዲያ ሲመጣ እየተሻለ ይሄዳል ማለት ነው። ስለዚህ እነሱን እንቀንስ። የመጨረሻ ጥንካሬያችን ገልብጦ እንዲወጣ እናድርገው። ስለዚህ መሻል የሚመጣው ከዛ ነው። ስለዚህ ድክመት የነበሩን መቀየር ይችላሉ ማለት አይደለም። በጣም ብዙ ሰዎች አካባቢያችሁ ብትወስዱ ድክመቶቻቸውን አሸንፈው የጥንካሬያቸው ምክንያት ያደረጉ በጣም ብዙ ሰዎች አሉ። በ Toastmaster አንድ ማቃት፣ ከዛም በፊት በስልጠና ነው ያገኘኋት። በረከታብ ትባላለች። በጣም ወጣት ልጅ ነች። በረከታብን ሳቃት የ digital marketing ላይ ራሷን ለማበልጸግ በሱ ነው መድረክ ላይ የተገናኘ ነውና እንደዚህ አንድ ቀን ቁጭ ብለን ስናወራ ምን ትሰራለች? ስፖርት ትሰራለች። ለምንድን ነው ስፖርት የምትሰራው? የሆነ ወቅት ላይ የእሷ ክፍተት የነበረ ነገር ነበር። ሰውነቷን ማስተካከል ትፈልግ ነበር። ቁመናዋን ማስተካከል ትፈልግ ነበር። የተሻለች መሆን ትፈልግ ነበረ። ከዛ ምን አደረገችው? አሁን ስልጠና ትሰጣለች። ድክመቷን ምን አደረገችው? ጥንካሬዋ አይደል? ስለዚህ ሁሌ ድክመትን ድክመት ብለን ሳጥን ውስጥ ካስቀመጥነው ከዛ ሊወጣ አይችልም። ሳጥኑን እንፍታለት፣ እናርቀው፣ እናስተካክለው፣ የመሻላችን ምክንያት እናርገው። ይሄንን ካደረግን ብዙዎቻችን ውስጥ ያ የትላንት ክፍተቶቻችን የዛሬ ጥንካሬዎቻችን ሊሆኑ ይችላሉ። በጣም ብዙ ሳይኮሎጂስቶች ከራሳቸው ድክመት ተነስተው ነው ሰዎችን የሚመክሩት። አሸንፈውታላ። ጊዜ ስታገኙ እንድታዩት የምመክራችሁ አንድ ፊልም አለ። ፓች አዳምስ እውነተኛ ታሪክ ላይ ተመስርቶ የተሰራ ፊልም ነው። ፓች አደምስ በህይወት አለ ዶክተሩ አሁን። ፓች አደምስ ታሪኩ ሲጀምር ራሱን ለማጥፋት ደጋግሞ ይሞክር የነበረ ሰው፣ ከዛ በጣም ይሄ ድክመቱ ከማስቸገሩ የተነሳ ራሱን የአእምሮ ሕክምና ተቋም ውስጥ ራሱን ያስገባ ሰው፣ እዛ ውስጥ ሆኖ ግን ብዙ ነገሮችን አየ። ለሱ በዛ ቆይታው የመሻሉ ምክንያት ስርዓቱ ሳይሆን ሌሎቹ ታማሚዎች ነበሩ። ከዛ አፈንግጦ ወጣ፣ ከሆስፒታሉ ወጣ፣ የሕክምና ትምህርት ቤት ገባ። በስተርጅና ነው የሕክምና ትምህርት ቤት የገባው። ከዛ ወጥቶ በዓለም ላይ ለመጀመሪያ ጊዜ happiness ሆስፒታል የከፈተ እሱ ነው። ሁሉም ሰው ሐኪም ነው፣ ሁሉም ሰው ታማሚ ነው የሚል ሀሳብ ነው ያለው። ምክንያቱም ከጎናችን ያለው ሰው የሚያስተምረን ነገር አለ፣ ከጎናችንም ያለው ሰው ያው ሰው የሚማረውም ነገር አለ። አያችሁ፣ ያንን ሀሳብ ነው። ስለዚህ ድክመትን ምን ማድረግ እንችላለን ማለት ነው? ማሸነፍ። ስለዚህ ሳጥን ውስጥ አናውጣ፣ እናስቀምጠው፣ ትንሽ የማስወጫ እድል እንፍጠርለት። ለመጨረሻ የምመክራችሁ አቅሜ ጥንካሬ ይሆናል ብላችሁ የምትፈልጉት፣ ነገዬ በዚህ ላይ ይመሰረታል ብላችሁ የምታስቡት፣ ለመለወጤ ምክንያት ይሆናል ብላችሁ ለምታስቡለት ነገር ጊዜ ስጡት። ጊዜ ስትሰጡት ለዛ ነገር ማጠናከሪያ ለሚሆን ስልጠና ለመውሰድ ሊሆን ይችላል። ለዛ ነገር ማጠናከሪያ የሚሆን የማንበቢያ እንዲሆናችሁ ሊሆን ይችላል። ስለዛ ነገር የበለጠ እውቀት እንዲኖራችሁ ጊዜያችሁን የምታሳልፉበት የመገናኛ መድረኮች ላይ ለመሄድ ሊሆን ይችላል። ስለዛ ነገር ከሰዎች ጋር ለማውራት ሊሆን ይችላል። በግራም በቀኝም ብላችሁ ግን ጊዜ መድቡለት። ዳዊት እንደዚህ አይነት ግሩም አሰልጣኝ እንዲሆን ድንገት አይደለም ተነስቶ አሰልጣኝ የሆነ። በጣም ብዙ ሰዎችን አይቷል። ብዙ መድረኮች ላይ ሄዷል። ራሱን ፈትሿል። ሁላችንም ይሄን ማድረግ አለብን። ሙዚቃ ከሆነ የምፈልገው ሙዚቃ ራሴን ላሳድርበት የምችለው መድረኩን እየፈጠርኩ ነው ወይ? ምግብ ማብሰል ከሆነ ተመሳሳይ፣ ምግብ የሚያበስል ሌላ ሰው አውቃለሁ ወይ አካባቢ አይደለም? ቀና ብዬ የማየው ሰው አለ ወይ? እንዴት ነው የሚሰራው? ይህንን ስቀላቅለው ምን ይፈጠራል ብሎ ማየት ያስፈልጋል። እስከምን ድረስ ትሄዳላችሁ መሰላችሁ? ለምትፈልጉት ነገር ጊዜ ስትሰጡ ዓለም ራሱ ለእናንተ ያብራል። ቲቪ ስትከፍቱ እሱኑ ነው የምታዩት። ምክንያቱም ልባችሁ እያሰበ ነዋ። የምትሹትን ነገር የሆነ ነገር ተገጣጥሞ ይሰጣችኋል። ምሳሌ የሆነ ልብስ ገዝታችሁ ለብሳችሁ የወጣችሁ ቀን መንገድ ላይ እሱን የሚመስል ልብስ ስንት ነው የምታዩት? ምክንያቱም ሐሳባችሁ ወደ ምኑ ስለመጣ ነው። አዲስ ነው አይደል? ሰው አልተለቀቀበትም አይደል? እያላችሁ ነው የወጣችሁት። ስለዚህ አይናችሁ ራሱ ምን ማየት ይጀምራል? እሱኑ ነው ማየት የሚጀምረው። ስለዚህ ጊዜ ከሰጣችሁት ምን ይሆናል ማለት ነው? ታገኙታላችሁ። ስለዚህ መቀየር የምትፈልጉት ማሻሻል የምትፈልጉትን ነገር ጊዜ ስጡት። ከዛ ወስኑ። ሁሉም ነገር ላይ ልዕልና ሊመጣ አይችልም። ምረጡ። 10 ድስት አለኝ ተብሎ 10 ድስት አይጣድም ይባላል አይደል? ምናልባት አሁን ምድጃዎቹ የተሻሉ ስለሆኑ ይጣድ ይሆናል፣ አላቅም። ህይወት ላይ ግን ይሄ አይሰራም። እዚህም ላይ ጎበዝ፣ እዚህም ላይ ጎበዝ፣ እዚህም ላይ ጎበዝ ልሆን አልችልም። አንዱ ላይ አትኩሬ አሳድጌ ወደሚቀጥለው መሄድ ያስፈልጋል። ቢዝነስንም የምታስቡ ሰዎች እንዲያስቡ፣ ቢዝነሱ በሁለት እግሩ ቆሞ ሳይጨርስ ሌላ ቢዝነስ የምታስቡ ከሆነ ይሄኛው ይወድቃል፣ ይሄኛው ሲቆም። ስለዚህ መጀመሪያ ምን ማድረግ አድርጉ? አበርቱት፣ ይሄኛውን አጠንክሩት። ክህሎትም ከሆነ አቅምም ከሆነ ይዳበር፣ ይጠንክር። ልክ ይሄ ሲጠነክር፣ ይሄ ሲጎብዝ፣ ራሱን ሲችል በል አንተ ሄድ ትሉና ወደዚህኛው መምጣት ትችላላችሁ። ክህሎትም ልክ እንደዛ፣ አቅምም ልክ እንደዛ። በዚህ ዓመት የትኛው ላይ አትኩሬ ልስራ፣ በዚህኛው ላይ ምን ምን አይነት ነገሮች ልሰብስብ፣ ጊዜ ስለሚያስፈልግ። ሶስተኛው ለዛ ነገር የሚጠቅሟችሁን ግብአቶች ዙሪያችሁ ይኑሩ። እኔ ወዳጆቼ ውጭ ሄደው በመጡ ቁጥር ምን ላምጣልህ ሲሉኝ መጽሐፍ ነው የምለው። መጽሐፍ ብዬ የምጠይቀው ግን የመጽሐፍ ሱስ ስላለብኝ አይደለም። ሰው ፊት ቆሜ ለማወራው ነገር ግብአት ስለሚያስፈልገኝ ነው። የማወራው ነገር ጥሩ የሚሆነው የተሻለ የሚሆነው በብዙ ሰዎች ግብአት የታጀበ ስለሆነ ነው። እዚህ ቆሜ እንደዚህ አይነት ነገር ሳወራ የብዙ መጽሐፎችን ጭማቂ ነው የምሰጣችሁ። ያ ጭማቂ ግን መምጣት የሚችለው ምን ሲኖር ነው? ግብአቱ ሲኖር ነው። ስለዚህ ለምታስቡት ክህሎት፣ ልትጠነክሩ ለምትፈልጉት ነገር ምን አይነት ክህሎት፣ ምን አይነት ግብአት እየሰበሰባችሁ ነው? እንደው ለጨዋታው ያህል አንድ ወቅት መስከረም በቀለ የሚባል ኮሜዲያን ምን አለ መሰላችሁ? ድሮ ድሮ አለ እኛ ኮሜዲያኖች የምንፈለገው ዘፋኞቹ ይዘፍኑ ይዘፍኑ ይዘፍኑና ሲደክማቸው መድረኩ ባዶ እንዳይሆን መቆያ ነው የምንገባው። አሁን ግን ጊዜው ተቀየረ አለ። እኛ ሲደክመን ዘፋኞቹ ይገባሉ አለ። ይሄ ከአቅም የመጣ ነው። ራሳቸው እንዴት አድርገው ነው ያጎለበቱት? እንደነሸቱ ያሉ ልጆች እንዴት መድረክ መያዝ እንደቻሉ አይታችኋል አይደለም? ይሄ መሆን የቻለው ምን ስላደረጉ ነው? ራስ ላይ ስለሰሩ ነው። ሁላችንም ከሰራነው የተሻለ ነገር ማድረግ ይቻላል። አራተኛው በዚህ ጊዜ ይሄንን አደርጋለሁ ብላችሁ ለራሳችሁ ቃል ግቡ፣ ወስኑ። ይሄ ላይ አሻሽላለሁ አላችሁ አይደል? ያሻሻላችሁትን ነገር የደገፋችሁትን ነገር እንዲህ ማድረግ ብላችሁ ወስኑና አስቀምጡት። ካላስቀመጣችሁት ሁሌ ነገ ስለሚወልድ ማለት ነው። ይሄን ማድረግ ይህንን ውጤት ለማምጣት ብላችሁ ወስኑበት። የመጨረሻው ስርዓት ይኑራችሁ፣ schedule አውጡለት። በቀን ምን ያህል ሰዓት፣ በሳምንት ምን ያህል ጊዜ፣ ለዛ ጊዜ ምን ምን አይነት ነገር ማድረግ አለባችሁ። ቅድም ስለ እኔ ስነግራችሁ Toastmaster አንደኛው የጠቀመኝ ነው ብያችኋለሁ። Toastmaster 10 ዓመት አባል የሆንኩበት መድረክ ነው። በ10 ዓመት ውስጥ እኔ ካለሁበት ክለብ ውስጥ የቀረሁበትም ቀን በቁጥር ልነግራችሁ እችላለሁ። ምክንያቱም በዛ ምን ማግኘት እንደምችል፣ ምን ሊቀይረኝ እንደሚችል ውጤቱን ስላየሁት። የቤተሰብ ጉዳይ ሲኖረኝ በ Toastmaster ዙሪያ ነው የሚካሄደው። ምክንያቱም ምን ያደርግ ያለው priority ውስጥ ከትቼዋለሁ። ከቤተሰቤ ይበልጣል ማለት አይደለም። ቤተሰቤም ግን ለዛ ነገር ምን ያህል ጥቅም እንዳለኝ እንዲረዱልኝ አድርጊያለሁ። የቤተሰብ ማህበር ካለ እህቴ ከሆነች ስብሰባ የምትጠራው ትደውልና Toastmaster አለህ በዛ ቀን ተብሎ እጠይቃለሁ። ከሌለስ ይሄዳለሁ። Toastmaster ካለ በጠዋት ይሄዳለሁ። እስከ 8 ሰዓት ከነሱ ጋር ቆያለሁ። ይቅርታ Toastmaster አለኝ ብዬ መሄድ እችላለሁ። ምን ስላረኩ ነው? ጊዜ እናንተ ካላከበራችሁት ሰው አያከብርላችሁም። በነገራችን ላይ እናንተ ዋጋ ያልሰጣችሁትን ነገር ሰው ዋጋ አይሰጠውም። እናንተ ለራሳችሁ ዋጋ ካልሰጣችሁ ማንም ተነስቶ ለእናንተ ዋጋ ሊሰጥ አይችልም። የመጀመሪያው ዋጋ ሰው ሊሰጥ የሚገባው ለራሱ ነው። እኔ ዋጋ ካልሰጠሁት ለራሴ፣ ለጊዜ፣ ላለኝ አቅም ለምን ሌላ ሰው ዋጋ ይሰጠኛል? ዳዊት መቅደላ ና ብሎ ሊጠራኝ የሚችለው እኮ እኔ ያለኝን ነገር አምኜበት ሳሳይ አይደለም፣ አምኜበት ሳስመሰክር፣ ይሄ ያለኝ ብዬ መናገር ስችል ግድ የለምና ማለት ይችላል። አለበለዛ ሰው ስላወራ ብቻ መድረክ አይሰጠውም ብዬ አምናለሁ። ይህንን ካልኩኝ 15ቷን ደቂቃ ለጥያቄና መልስ።
እሺ፣ በጣም አመሰግናለሁ መቅደላ። የሆነ ልጅ እያለሁ ማለት ነው የምፈልገው የራሴ የሆነ ነገር ነበረኝ። የሆነ በጣም በቃ immersed ሆኜ የምሰራው ማለት ነው። እና የሆነ ሰዓት ላይ እኔ በዛ ብቻ ዝም ብዬ ስቀጥል ከእኔ በኋላ መጥተው የሆኑ ሰዎች በቃ አሪፍ ቦታ ላይ ሲደርሱ የሆነ insecurity መሰማት ጀመረኝና ተውኩት። በቃ አንድ አመት ምናምን ነገር ተውኩት። ዝም ብዬ ማየትና ማድነቅ ብቻ ሆነ ማለት ነው። እንትኔ የሆነ ጊዜ ዛኔም ስታስተምር passion ኣችሁን ፈልጉ ያ ነው እኮ የነበረው ምናምን ብዬ just እንትን ማለት ጀመርኩኝ፣ push ማድረግ ጀመርኩኝ እና የሆነ income generate ማድረግ ጀመረ ማለት ነው። አሁን ደግሞ ልክ ስራ ሲሆን ፈልገውና ልክ ሳገኘው ደግሞ ሌላ ትልቅ ነገር ይታየኝና እቆማለሁ የሆነ እና how can I solve this? እና አሁን ደግሞ አዲስ የሆኑ ነገሮች እንትን እያገኘው ነው። የሆነ love አለኝ፣ skill አይደል፣ skill የለኝም ግን ማሳደግ እፈልጋለሁ። ከዛ ደግሞ ስጠጋ fear አለብኝ ያን ነገር የማድረግ እና በምን way ነው solve ማድረግ የምችለው ነው። አመሰግናለሁ።
አንዳንድ ጊዜ አንደርስበትም ብለን የምናስባቸውን ነገሮች ልክ ደርሰን ማድረግ ስንጀምር ይቀሉንና ከዛ ደግሞ ሌላ መሻት እንጀምራለን። ይሄ ተፈጥሯዊ ነው። በተፈጥሯችን አንድ ነገር ካገኘን በኋላ ሌላ መሻታችን አይቀርም። ግን ያለችንን ነገር ደግሞ እንዳትታክተን፣ እንዳይሰለቸን እሱ ላይ ሁሌ የምመክረው አካባቢያችን ምን አይነት ሰው ነው ያለው? እኔ አሁንም ደጋግሜ የምለው አካባቢያችን የሚያበረታ ሰው ሰብስበናል ወይ? የሚያግዘን፣ እይታችንን የሚያርቅልን፣ እንዲህ ብታደርገው የሚሉ ሰዎች መኖር መቻል አለባቸው። አንዳንድ ጊዜ ብዙ ስራዎች የሚወድቁት ሰዎች ስራው ላይ ጎበዝ ሆነው አይደለም፣ ከጉብዝናቸው በበለጠ ስራው ያንን ነገር በማፍቀራቸው ይሆናል። ፍቅር ሲመጣ አይን ይታወራል። ማየት አንችልም፣ ግራ ቀኙን ማየት አንችልም። አትውደዱት እያልኩ አይደለም፣ ፍቅራችሁ መጠን ይኑረው። ስለዚህ ምን ያደርጋል ማለት ነው? ማየት ይኖራል፣ ወጣ ብሎ የሚያይላቸው። አለበለዚያ አሁን ለምሳሌ ዳዊት እዚህ መድረክ ላይ በፍቅር ሊያደርገው ይችላል። እሱ ስለወደደው ሌላው ሰው ወዶታል ወይ ብሎ የሚያይበት መድረክ መንገድ ያስፈልገዋል። ሁለተኛ አይን፣ ሶስተኛ አይን የሚያስፈልገን ለዛ ነው አይደለም። በጣም በእርግጠኝነት እንዲህ አይነት መድረኮች ከተካሄዱ በኋላ እንዴት ነበር ፕሮግራሙ ብሎ የስራ ባልደረቦቹን ይጠይቃል። ለምን? ያ እይታ ስለሚያስፈልግ ነው። አንዳንድ ጊዜ እዛው ውስጥ እንሆንና ሌላውን ነገር ልናየው አንችልም። በ marketing ምን እንለዋለን? Product myopia ይባላል። መጥበብ ማለት ነው። በዛች ምርት፣ በዛች አገልግሎት፣ በዛች ስራ ጠበን እንቀራለን።
መጥበባችን ምን ያደርጋል? ሌላ ነገር ማሳደጊያ መንገድ እንዳናይ፣ የተሻለ መንገዶች እንዳሉ እንዳናይ፣ system የሚባለውን ነገር እንዳናስብ፣ ሰዎች onboard አድርገን ሻገር ማለት እንዴት እንደሚቻል እንዳናይ ስለሚያደርጉን። ስለዚህ ሁሌ ምክሬ አካባቢያችን ይሄንን ሊያሳዩን የሚችሉ ሰዎች ይኑሩን። አንደኛ። ሁለተኛ ፍቅሩ ኖሮን ፍላጎቱ ኖሮን ያጣነው ክህሎቱ ከሆነ ቅድም እንዳልኩት በጣም ብዙ መድረኮች አሉ። በዛ በምንፈልገው ርዕስ ጉግል ላይ ብትገቡ፣ ዩቲዩብ ላይ ብትገቡ በጣም ብዙ ብዙ መርጃ መሳሪያዎች አሉ። በቪዲዮ፣ በጽሁፍ፣ በመጽሐፍ፣ በአካል ልታገኟቸው የምትችሉ እነሱን መጠቀም በጣም ወሳኝ ነው። Mentor ያስፈልጋል። ይሄ ምንም ጥርጥር የለው። ትንሽ ከናንተ ራመድ ያሉ ሰዎች የሚመክሩ አያሳጣችሁ። እኔ ሁሌ ሰውን የምመክረው በቃ ቀና ብላችሁ የምታዩት ሰው አያሳጣችሁ። እሱ አለ ማለት አትታክቱም፣ እሱ አለ ማለት አትደክሙም፣ እሱ አለ ማለት ተስፋ አትቆርጡም። የሚያበረቷችሁ የሚያጠነክሯችሁ ስለሚሆኑ፣ ስለዚህ እንዲህ አይነት ሰዎች ቢኖሩ።
እኔ ብዙ እቅድ አቅጄ ያሳካሁትም አለ። ግን ደግሞ አሁን ከአዲስ ዓመት እስከ አዲስ ዓመት ነው ብዙ ጊዜ የምናቅደው፣ አናሳካውም። ለምን እንደሆነ አላውቅም። በዚህ ጉዳይ ላይ ማብራሪያ ሰጠን። አመሰግናለሁ።
ይሄ የአብዛኛው ሰው ህይወት ነው ብዬ አስባለሁ። 90% የአዲስ ዓመት እቅዳችን ያምና እቅድ ነው። የሚለየው ዓመተ ምሕረቱ ነው። አምናም ሰውነታችን ላይ ለመስራት እቅድ ነበረ፣ አሁንም አለ። እስከ ጥቅምት እስከ ህዳር እንደምንም እንንደረደርና አይደለም አናክብደው። ይሄ እቅድ ብለን የምናስቀምጠውን ነገር በጣም አናክብደው፣ መቅለል ይችላል። እኔ ሁሌ እንደ ምሳሌ የምሰጠው ስፖርትን እንደ ምሳሌ ውሰዱ። ስፖርት ሁሌ ሰው ስፖርት ላይ ሰውነቴ ላይ አካላ እንትን ቁመናዬ ላይ እሰራለሁ ብሎ ሲያስብ ትልቅ ጂም ነው የሚያስበው። በአመት የሚከፈል ያስባል። የጂም ልብስ ያስባል። አብሮት የሚሄድ ሰው ያስባል። አይደለም? ለምን እንደዛ አርቀን እናየዋለን? ጂም የምንለው እኮ ምንድን ነው? እንድንሰራበት ነው አይደለም? መንገድ ላይ እኮ መሰራት ይችላል አይደለም? እኔ ቤቴ ስለማደርግ ነው ይሄንን የምላችሁ። እና በደንብ በቃ 3 ዙር የሮፍናንን Get to Work ን ሰርቼበት በቃ ውልቅ ነው የሚያደርግላችሁ። ስፖርትነቱ ብቻ ሳይሆን መንፈሳችሁንም አንቅቷችሁ ይወጣል። አሁን ምን ይላል ሌስ ብራውን የሚባል ጸሐፊ፣ ብዙ ሰው በህይወቱ የሚወድቀው እቅድ ስለማያወጣ አይደለም ይላል። አንዳንዱ በጣም ትልቅ እቅድ ያወጣና ተስፋ ቆርጦ ያቆመዋል። አንዳንዱ ደግሞ ትንሽ እቅድ ያወጣና ይደርስበታል፣ እዛው ረግቶ ይቀራል። ስለዚህ የምናወጣቸው እቅዶች ትንሽ ከፍ እንዲያነቁን፣ ትንሽ ዝቅ ተስፋ እንዳያስቆርጡን። ስለዚህ እቅዶቻችንን በዚህ እናድርጋቸው። በየተወሰነ ጊዜ እነኛን እቅዶቻችንን እንፈትሻቸው። በአመት መጨረሻ አይደለም፣ በየተወሰነ ጊዜ። ሶስተኛው እነኛን እቅዶቻችንን ስናሳካ ትንንሾቹን በረከቶቻችንን እንደሰትባታችሁ። 3 ኪሎ ቀንሳችሁ ከሆነ እቅዳችሁ 10 ኪሎ ከሆነ 10 ጋር የምትደርሱት 3ን ተሻግራችሁ ነው። 3ን አመስግኗት። በቃ I did this፣ ግን በክትፎ አይሁን ማለት ነው። ስለዚህ በሚያጠፋው አይሁን።
እኔ አሁን የራሴ የሆነ ድርጅት አለኝ። ግን በፊት ስሰራ still እስካሁን ስሰራ የነበረው hard work የሆኑትን system ኦች ነው። እና አንዳንድ ጊዜ systemized ለማድረግ ወይም ደግሞ ጭንቅላታችንን ተጠቅመን እንዴት manage ማድረግ እንደምንችል፣ እንዴት leader ማድረግ እንደምንችል ከ skill ነው ልናመጣው የምንችለው ከምን አንጻር ነው ብለህ ታስባለህ አንተ?
እንዴት አድርገን system create እናደርግ፣ እንዴት አድርገን ስርዓት እንገንባ። እኛ ልንሄድበት የምናስበው መንገድ የሄዱ ብዙ ሰዎች አሉ። አሁንም አካባቢን ነው ቁጭ ብለን ሰዎችን ጠይቅ። ምን እያደረጉ ነው? እንዴት ልናቀለው እንችላለን? እናዋያቸው። አንዳንድ ጊዜ እኔ የስራው ባለቤት ልሆን ይችላል። አብረውኝ የሚሰሩ ሰዎች የተሻለ ሀሳብ እንዳላቸው ሁሌ መዘንጋት የለብኝም። ምናልባት ሺህ ዓመት ስራውን ልሰራው እችላለሁ። ከኔ የተሻለ ሊሰራ የሚችል ሊሰራበት የሚችለውን መንገድ የሚጠቅስ ሰው ሊኖር ይችላል። ቅድም ሚኪ ሲያስተዋውቅ ብዙ ዓመት እንዳስተማርኩ ተናግሯል። እኔ ማስተማር ስራ ላይ ብዙ እውቀት ያገኘሁት ትምህርት ቤት ገብቼ በተማርኩት አይደለም። በማስተማር ስለሰለጠንኩ ስልጠናው ላይ ባገኘሁት አይደለም። በእርግጠኝነት የምነግራችሁ ለጥሩ አስተማሪ ነህ ብለው ለሚነግሩኝ ተማሪዎች ሁሉ ምለው ያ የኔ ጥሩነት በእናንተ ትከሻ ላይ የተመደበ ስለሆነ ነው። እነሱ ናቸው እኔን እያረቁኝ የሄዱት። እነሱ ይሄ እኮ አይሆንም፣ ይሄ እንዲህ ቢሆን ስላሉኝ እይታዬን እያረቁልኝ ስለመጡ ነው። ስለዚህ አብረውን የሚሰሩት ሰዎች እውቀት እንዳላቸው፣ አቅም እንዳላቸው፣ የተሻለ ነገር እንዳላቸው መዘንጋት አያስፈልግም። አንዳንድ ጊዜ እኛ ነን የምናውቀው፣ የኛ አይን ነው፣ የኛ ሀሳብ ስለሆነ ከኔ የበለጠ የሚያየው የለም ባለን ቁጥር ቅድም ያልኳት ጭብጨባዋ ትበዛለች፣ ጭብጨባዋ ታደነቁረናለች፣ ይዛ ገደል ትከተናለች። ስለዚህ እናማከር፣ እንጠይቃቸው፣ የተሻለ ነገር ሊያገኙ ይችላሉ።
Yes. እናመሰግናለን። ስለዚህ በመጨረሻ ሁሌ እንደምናደርገው ይሄ መድረክና የተለያዩ እንደ መቅደላ አይነት ሰዎች እየመጡ እዚህ እንዲያስተምሩን አንድ ሰው ህልሙን ስላሳካ ነው። ስለዚህ የአንድ ሰው ህልም መሳካት ምን ያህል impact እንደሚፈጥር በደንብ አድርጎ ዳዊት ድሪምስ አሳይቶናል። ስለዚህ ባካችሁ ከፍ ባለ ክብር ዳዊት ድሪምስን ወደዚህ ጋብዙልን።
ሰሞኑ ከምናወራው ያለን ህልምህ መቆፈር የሚባል በደንብ አድርጎ የሚያያዝ ነው። ማለት ህልሜ እንዴት ላገኝ የሚለው ውስጣችሁ የቆፈራችሁ ነው አይደል? ወደ ልጅነትህን ተመልሰህ መቆፈር፣ የምትወደው የነበረ፣ ሰዎች ያደነቁ፣ ስትሰራው ደስ የሚልህ፣ በነፃ የምትሰራው ገራሚ የሆኑ point ኦች እየጠቀሰልን ነበረ። ልዩ ስልጠና ይዤ እመጣለሁ ብሏል። እንዳለው በጣም ገራሚ ልዩ ከ class ኡ ደግሞ perfectly match የሚያደርግ። ስለዚህ ሁሉ ሰው ህልሙን ያገኛል አይደለ? Beautiful። ስለዚህ ድጋሜ እናመስግናለን።